አሁን የምናወራው እኔ እናንተ ነን እና እኔ እናንተ አሁን የምናወራው እኔ እናንተ ነን።
ቀጥል። የሰንበት ተማሪ ሙያው ነው። ቀጥል።
ስለዚህ ሌላ ሰዎችን መጥራት ነውር ነው እና ብልግናም ስለሆነ የሌሉትን ሰዎች ማንሳት እኔ እናንተ እዚህ ጋር እስካለን ድረስ የምናወራው እኔ እናንተ ብቻ ይሆናል ማለት ነው። ከልደት ጋር ብቻ ታወራለህ ማለት ነው። አንዳንዴ ግብረ ገብ ቢኖረን ብዬ አስባለሁ።
እና አንተ ከአንተ ጋር እንዳወራ የምታዘኝ ማነህ አንተ?
እኔ ልደተ ቃል ነኝ።
አሽሙር ምናምን ይቅርና ወደ ገደለው ቢገባ ይሻላል።
ማነህ አንተ? አንድ ሰንበት ተማሪ እኮ ነህ።
እኔ ልደተ ቃል እባላለሁ።
አንድ ተራ ሰንበት ተማሪ ነህ።
ጥያቄ ልጠይቅህ ነው የመጣሁት።
አንተ እኔን ታዘኛለህ እንዴ? እኔ እኮ ትልቅ አይ ሰንበት ተማሪ አያዘኝም።
አዎ በጥያቄ ያዛለሁ። ልደተ ቃል ስለሆንኩ ያዛለሁ።
በድፍረት ከሆነ ልክ ነህ። እዚህ ሜዳ ላይ ምናምን እንትን ስለምትሉ ማለት ነው።
ስለዚህ ዳር ዳር እያልክ ያለኸው ለጥያቄ መልስ ስለሌለ ምንም ችግር የለውም። መልስ አለመኖር ቀላል ነው። አንብበህ ትመጣለህ። ሌላ ጊዜ አጥንተህ።
የሰንበት ተማሪ ጥያቄ እኮ ነው የምጠይቀው። ከዚህ ያለፈ አውቀዋለሁ።
የሰንበት ተማሪ ጥያቄ ነው የምጠይቀው።
እስኪ ቀጥል እስኪ እንስማ እስኪ።
የሰንበት ተማሪ ጥያቄ ነው የምጠይቀው። በነገራችን ላይ ታሪክ ታሪክ ብታቅ ኖሮ አትናቴዎስ ነበረ አሪዮስን ያሸነፈው።
ግን ለመጠየቅ አንተም ዝግጁ ነህ? ለመጠየቅ ዝግጁ ነህ ወዳጃችን? ማነህ?
አትናቴዎስ ነበር አሪዮስን የረታው እና
ማነህ? እንትናዬ እንትናዬ ለመጠየቅ አንተም ዝግጁ ነህ? አንዳንድ ጥያቄ እንጠያየቅ።
አሁን እኔ ተራዬ የመጠየቅ ስለሆነ ተራዬ የመጠየቅ
ለመጠየቅ ዝግጁ ነህ ወይ አንተም?
አይ ሊቀ
ስለሆነ
እንዴ
ይጠየቃል። አሁን እኮ ስጠይቀው ነበር እኔ ያልሰማውም። ልክ እንደዚያው ይጠየቃል፣ ግዴታ ነው።
በቃ አንድ ጥያቄ ይጠይቅ፣ እኔም መልሼ አንድ ጥያቄ ጠይቀዋለሁ።
ይችላል። እሺ ይጠይቅ ለሱ መጀመሪያ እድል እንስጥ።
ጥያቄው ደግሞ ለሁሉም ለቤቱ ይሆናል ማለት ነው። ምንም ችግር የለውም። የሰንበት ተማሪ ጥያቄ ነው የሚጠይቀው፣ አውቀዋለሁ። ምንም የረባ ጥያቄ እንደማይጠይቅ አውቃለሁ።
ቆይ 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 ልደት
ይቀጥል። ወደ ሰንበት ተማሪ
ቤተ ማርያም ተው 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 አይደለም ቤተ ማርያም
ቆይ አንዴ ሊቀ ተዋህዶ አይባልም እንደዚህ። እኔ አውቅሃለሁ
ቤተ ማርያም ችግር የለውም።
በደንብ አውቅሃለሁኝ።
ለእኔ ተውልኝ፣ ለእኔ ተውልኝ።
ቄስ ነው ምንድን ነው? እስኪ ምንድን ነው ብዬ ነው ወይ ይንገረን ክህነት ካለው ክህነት አለህ ማነህ እንትናዬ ክህነት አለ ወይ?
ቤተ ማርያም እኔ እንዴት አድርጌ ግብረ ገብ ማስተማር እንዳለብኝ አውቃለሁ። ለእኔ ተውልኝ ቤተ ማርያም ለእኔ ተውልኝ፣ ለእኔ ተውልኝ፣ ለእኔ ተውልኝ አልኳቸው።
አይ አክብሬ እንድጠራ ክህነት ካለ ብዬ እኮ ክህነት አለ
ሁላችሁም ለእኔ ተውልኝ። አይ ሁላችሁም ለእኔ ተውልኝ።
አሁን እንዴት መግባባት ይቻላል?
ማነህ ሰንበት ተማሪ?
በእንደዚህ አይነት አታካራ እንዴት መግባባት ይቻላል?
አይ አይ ይሄንን ሰውዬ ለእኔ ተውልኝ።
በመጀመሪያ ለመስማት አንድ ጊዜ ለመስማት የሚሰማ ልብ እኮ ያስፈልጋል አይደለ? እንደዚህ ጎንዮሽ የምንነጋገር ከሆነ እንዴት አድርገን መማማር እንችላለን?
ይህንን ምናልባት ሊቀ አሁን ቢሰማህ መልካም ነበር።
ማንስ ቢሆን ቢናገር
እሱ ቢሰማ ጥሩ ነው። ይህንን ንግግር
አይ no ለሁለታችሁም ነው እንጂ ይሄማ ለሁለታችሁም ነው።
አይ እኔ እኔ የእግዚአብሔርን ቃል ካልጠየቅኩኝ ብዬ እየተማገጥኩኝ ነው ያለሁት እንጂ ሰንበት ተማሪ ምናምን ብዬ አላጣጣልኩም። By the way ሰንበት ተማሪ ነው አድጎ መምህር የሚሆነው እና
No አንተም እኮ ይኸውልህ አንተ ነው የምልህ እያልክ ነው የጀመርከው እና በዛ ነው እኮ ነገሩ ስለዚህ ይሄ ንግግር አያስፈልግም።
አዎ አንተ ነው የምለው፣ ይቅርታ አድርግልኝና certified የሆነ ክህነት ሲያሳየኝ ብቻ ነው። አንተ እኮ ትልቅ እንዴ ጌታ ኢየሱስም እኮ አንተ ተብሏል።
ይሄ አያስፈልግም። ወደ ዋና ወደ point ኡ ገብተህ
ይሄ እኮ ውርደት አይደለም እኮ።
አንቱ እያልኩ እንድጠራ ካህን ከሆኑ ምናልባት እኔ ሰንበት ተማሪ መስለኸኝ ነው እና ካህን ከሆንክ
አይ አይደለም አይደለም ነኝ። አዎ የሰንበት ተማሪ ነኝ። አዎ አንተ በለኝ የሰንበት ተማሪ ስለሆንኩኝ አንተ በለኝ።
እሺ በቃ በቃ እሺ ቀጥል። ሰንበት ተማሪ ጥያቄህን አሁን ቀጥል።
በጣም ክብሬ ነው።
ሰንበት በቃ ቀጥል ቀጥል
ቆቡን ከቀደደ መናፍቅ ነጠላ ለብሶ የሚዘምር ሰንበት ተማሪ በጣም ትልቅ ክብር ነው።
ቀጥል። ሰንበት ተማሪ አሁን ወደ ጥያቄ ግባ። ማነህ ሰንበት ተማሪው? ቀጥል እስኪ።
አረ በጣም በጣም ደስ እያለኝ እንጠይቃለን። ለሚጠይቀው ጥያቄ መጽሐፍ ቅዱሳዊ መልስ እንዲሰጠኝ ከወዲሁ mute አድርግልን ራያ። ለሚጠይቀው ጥያቄ መጽሐፍ ቅዱሳዊ መልስ እንዲሰጠኝ ከወዲሁ አስቀምጣለሁ። ተረት ተረት መስማት አልፈልግም። ከእግዚአብሔር ውጪ ጆሮዬ ድፍን ነው። ከእግዚአብሔር ቃል ውጪ የግል ሀሳብ ማዳመጥ አልፈልግም። ስለዚህ ይህንን መሰረት አድርገህ ትመልስልኛለህ። የመጀመሪያው ጥያቄ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ አለ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይልና ወንድም ወይም እህት ራቁቱን ቢሆን የዕለት ምግብን ቢሰጠው ከእናንተ አንዱ በደህና ሂድ እሳት ሙቅ ጥገብ ቢላቸው ስለ ሰውነት ወይም ስለሚያስፈልጉትን ባይስቷች ምን ይጠቅመዋል? እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ለመዳን መልካም ስራ ያስፈልጋል አያስፈልግም? ሰንበት ተማሪው የጠየቀ ነው።
የሌለውን ሳይሆን ስራ የሌለው እምነት ነው የሚለው። ላርምህ መጀመሪያ ተካክለህ አንብበው።
ለመዳን ስራ ያስፈልጋል ወይንስ አያስፈልግም?
አንዴ አንዴ ላርምህ እንትና ሰንበት ተማሪው አንዴ ላርምህ።
ለመዳን ስራ ያስፈልጋል ወይንስ አያስፈልግም?
ስራ የሌለውን ብለህ ነው ያነበብከው እና ምን የሚል ቅጽል የለም።
ለመዳን ለመዳን ስራ ያስፈልጋል ወይንስ አያስፈልግም?
አስተካክለህ አንብበው። አዎ፣ እሺ እሺ። መጀመሪያ ንባቡን አስተካክለህ አንብበው። ማነው ሰንበት ተማሪው
ለመዳን ስራ ያስፈልጋል ወይስ አያስፈልግም? ሊቁ ቢመልስልን በጣም ደስ ይለኛል። እባክህ መልስ ካለ።
እኮ መጀመሪያ አስተካክለህ ብታነበው አይሻልም?
ለመዳን ስራ ያስፈልጋል ወይንስ አያስፈልግም? ቀጥል እባክህ። ሰንበት ተማሪው የጠየቀ ነው ሊቁ። መልስ የለም። ሌላ ሰው ልጠይቅ። አጥንተና ሌላ ጊዜ።
እና ወንድማችን ለመዳን ይኸውልህ እየሰማኸኝ ነው እኮ ቆይ ቆይ አንዴ ይኸውልህ ማነህ እስኪ ወዳጄ ተረጋጋ።
ሌላ ጊዜ አጥንተናል አጥንተናል። ሰንበት ተማሪ ፊት መቆም የማይችል ቄስ ነህ ማለት ነው። አጥንተናል። ሌላ ቀን ወይ መልስልኛ።
ለመዳን ስራ ይኸውልህ
ለመዳን ስራ ያስፈልጋል ወይንስ አያስፈልግም?
እኮ ተረጋጋ፣ ላስረዳህ እኮ ነው። ለምን እንደምቸኩል አልገባኝም። በጣም ከባድ ጥያቄ አስመሰልከው ጥያቄህን።
አልቸኮልኩኝም። እኔ መልሱን ንገረኝ ነው እያልኩ ያለሁት።
በጣም ቀላል እኮ ጥያቄ ነው የጠየቀው።
በቃ ቀላል ከሆነ መልስልኝ።
በጣም ከባድ ጥያቄ እንዴ ቀደም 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 እንዴት እንደምትል አልገባኝም።
ቀላል ከሆነ መልስልኝ።
እና
ቀላል ከሆነ ለምን አትመልስም? ሌላ ነገር ከምታወራ
እኮ ተረጋጋ፣ mute አድርግ።
እኮ እኔማ እየጠበቅኩኝ እኮ ነው።
አንደኛ መጀመሪያ አስተካክለህ አንብበው እኮ ነው። መጀመሪያ ስታነብ ልክ አይደለህም።
እኔ እኮ አነበብኩኝና ያነበብኩትን በጥያቄ መልክ አቀረብኩ።
አስተካክለህ አንብበው። እሺ ደግመህ አንብበው፣ ደግመህ አንብበው
አላነበውም ደግሜ።
እኮ አስተካክለህ አንብብ። ልክ አይደለህም እኮ እያልኩ ነው።
እኔ አንብቤ ያነበብኩትን በጥያቄ መልክ አነበብኩ። ምናልባት የአጠያየቅ ዘይቤ ካልቻልክ ሰንበት ተማሪዎች ጋር ሄደህ ብትማር መልካም ነው ብዬ አስባለሁ።
ይሄ እኮ ነው በቃ ችግሩ እኮ አንብበው መጀመሪያ
የጻፍኩት የተጻፈውን ጽሁፍ ቃል በቃል ካነበብኩኝ በኋላ እኔ articulate አድርጌ በጥያቄ መልክ አቀረብኩት። ይሄ ደግሞ መብቴ ነው።
እኮ አንብበው መጀመሪያ እስኪ አስተካክለህ አንብበው ወዳጃችን።
ካላወቅ ማጥናት ነው። አስተካክዬ ቃል በቃል ያነበብኩትን በጥያቄ መልክ አቅርቤዋለሁ። የምትመልስ ከሆነ ትመልሳለህ፣ የማትመልስ ከሆነ
እሺ እኔ እንግዲያው በቃ ካላስተካከልከው ወደ መልሱ ልሂድ።
ስለዚህ ምንድን ነው የጠየኩህ?
ካላስተካከልከው ወደ መልሱ ልሂድ።
ምንድን ነው የጠየኩህ?
ግድ የለም ከነስህተትህም ቢሆን እኔ አቅንቼ ተረጉምልሃለሁ፣ ልመልስልህ።
ምንድን ነው የጠየኩህ? ምንድን ነው የጠየኩህ? ምንድን ነው የጠየኩህ?
አዎ አዎ፣ ይኸውልህ ወንድሜ
ምንድን ነው የጠየኩህ? ጥያቄ ምንድን ነበረ?
መልሱ እንዳይመልስ ነው እንዴ
ድገምልኝ።
Mute አድርግለት።
የፈለከው? እንዴ ምን ጉድ ነው?
አይ አንዴ ጥያቄ ድገምልኝ።
Mute አድርግ።
መልስ እምቢ ወይ mute አድርግ።
ጥያቄ ድገምልኝ።
ጠየቅክ አይደል?
አይ ድገመው።
ልመልስልህ እንጂ ወዳጄ።
ሌላ ሌላ ወሬ እንዳታወራ ጥያቄውን እስኪ የጠየቅኩህን ድገምልኝ።
በቃ ለመዳን ስራ ያስፈልጋል ወይ ነው ጥያቄው።
አይ እስኪ
በዛ መሰረት
Thank you። ቀጥል። Thank you ሶፊ። እሺ።
በጣም እኮ የሚገርም እኮ ነው እናንተ። ጠየቅክ አይደል? ከጠየቅክ በኋላ
ወደ መልሱ please፣ ወደ መልሱ።
አሁን Mute ማድረግ ነው ያለብህ እኮ መልሱን ለመስማት።
አይ እየሰማው ነው። Mute አላረግም፣ ግን መልሱን እሰማለሁ። ወደ መልሱ ሂድ እባክህ።
ለመዳን ይኸውልህ ክርስቶስ አንድ ጊዜ እንዲህ ይላል የቤተ ክርስቲያናችን መጽሐፍ፣ ታላቁ ሊቅ ቅዱስ ያሬድ ሲናገር ምን ይላል መሰለህ? እንደው ወደ መጽሐፍ ቅዱስ እመጣበታለሁ ብዬ ነው።
መጽሐፍ ቅዱስ ላይ መሰረት አድርገህ መልስልኝ ነው ያልኩህ።
ዘበእንቲአሃ እስኪ ኧረ እባክህ mute አድርግ እባክህ፣ ይህ ሰውዬ ምንድን ነው ችግሩ?
ይቅርታ አድርግልኝ።
እንዳይመለስ ነው እንዴ
መጽሐፍ ቅዱስ ላይ መሰረት አድርገህ መልስልኝ።
እኮ ልመጣልህ እኮ ነው።
No መጽሐፍ ቅዱስ ላይ መሰረት ቅድም ተናግሬያለሁ።
ልመጣልህ እኮ ነው።
ፓስተር ሶፊ በጣም ይቅርታ ይደረግልኝ።
በቃ ይሄ እኮ ነው ፓስተር ሶፊ ሰንበት ተማሪ እኮ የምልህ ለዚህ እኮ አያውቁትም።
መጽሐፍ ቅዱስ ላይ መሰረት አድርገህ መልስልኝ።
አየህ የቤተክርስቲያናችንን ትምህርት አያውቁም።
መጽሐፍ ቅዱስ ላይ መሰረት አድርገህ ማትመልስልኝ ከሆነ እንድትመልስልኝ
ትዕግስት እኮ ያስፈልገዋል እንዴ!
እስኪ ልመጣ ነው፣ ልነግርህ እኮ ነው
ራያ አንተ መሀል ላይ እንዳትገባ፣ አንተ አይመለከትህም።
ልነግርህ ነው። Mute አድርግ። ለምንድን ነው የምትንጫጫው?
መጽሐፍ ቅዱስን መሰረት አድርገህ መልስልኝ ነው ያልኩህ።
አልገባኝም። በቃ ለዚህ ወያላዎች ምናምን ስለሆኑ ስርዓት የላቸውም። አየህ ፓስተር ሶፊ ለዚህ እኮ ነው ችግሩ።
እውነት ነው። አዎ። ነና በጣም እንከብድሃለን።
Mute አድርግ ላስረዳ።
ጥያቄያችን በጣም ይከብዳል።
እንዴት ነው? ለምንድን ነው አፋፌን የምትይዘኝ?
መጽሐፍ ቅዱስ ላይ ቅድም ጆሮ ከሌለ ልድገምልህ።
እኮ እንድመልስልህ mute አድርግ አንዴ።
መጽሐፍ ቅዱስን ብቻ መሰረት አድርገህ መልስልኝ እና
በቃ ጭቅጭቅ ነው የፈለገው ፓስተር ሶፊ። እኔ በደንብ አድርጌ ዘበእንቲአሃ ለቤተክርስቲያን ተጸፋይከ በውስጥ አውድ የሚለውን ጠቅሼ ሁሉ የሐዋርያው ጳውሎስ መልእክትንም ጠቅሼ ላስረዳ ነበር፣ ግን እንድመልስ አልፈለገም።
ስለዚህ መጽሐፍ ቅዱስን መሰረት አድርገህ መልስልኝ።
ያው ሰንበት ተማሪ እንደዚህ ነው
አይ አንተ ስድቡ ነው ያንተ መልስና እባክህ ከመጽሐፍ ቅዱስ ጠቅሰህ ብትመልስልን የጠየቅኩህን ጥያቄ ከመጽሐፍ ቅዱስ መልስልኝ።
እኮ በቃ ፓስተር ሶፊ ቤትህን ብትመራው ጥሩ ይመስለኛል። እኔም ለክብሬም ስለማይመጥነኝ እንዲህ አይነት ሰው
አዎ እንድናድርግ ቀጥታ ላይ የተጠየቀው ጥያቄ እንግዲህ እሱ የያዕቆብን መልእክት ስለሆነ አንስቶ የተናገረው የያዕቆብ መልእክትን በተመለከተ አንድ ሰው ለመዳን ስራ ያስፈልገዋል ወይ ወይስ አያስፈልገውም የሚለውን ጥያቄ ነው የጠየቀው። ስለዚህ ሊቀ ይመልሱ። አሁን ልደት ምንድን ነው ማድረግ ያለብህ? ከመጽሐፍ ቅዱስ ብቻ ይሁን ከቁርአን የሚያምጡ እሳቸው መልሴ ነው ብለው ያሉትን ነገር መልሳቸውን ይሰጡና ይሄ መልስ ልክ አይደለም፣ መጽሐፍ ቅዱስ ይሄንን ይቃወማል፣ በፍጹም ክርስቲያናዊ መልስ አይደለም ደግሞ ስንል መውቀስ እንችላለን። ስለዚህ ሰዓቱ የሊቀ ስለሆነ ይመልሱና ቢጥመንም ባይጥመንም የተወሰነ ደቂቃ እንስማቸው።
ደቂቃ ስጥልኝ፣ ደቂቃ ስጥልኝ። እሺ፣ በሰዓት እንደው
ምንም እናስቆማለን። ራሱ ደቂቃ ምንም ብዙ አይሄዱም በእርግጠኝነት። ይቀጥሉ ሊቀ፣
ጥያቄው ለመዳን ስራ ያስፈልጋል ወይ የሚለው ነው። ይቀጥል።
ይቀጥሉ ሊቀ።
እኔ እኮ አሁን ምን መሰለ ልመልስም ስል አላስወራኝ ይላል እና
ይኸው አሁን እኮ ሊቀ ሊቀ አሁን በቃ እኔም በመሀል ገብቼ ቀጥታ ወደ መልሱ እንዲሄዱ ቅዱስ ያሬድንም ይጥቀሱ ከአበው መጽሐፍም ከተለያየ የሚያምጡና ልክ ነው ብሎ ያመኑበትን መንገድ ይናገሩ።
እኛ ለክብሬ ለክብሬም የማይመጥኑ ስለሆኑ ነው። ገባ።
ከዛ ደግሞ ወደ ጥያቄው እንሄዳለን።
እሺ አንዴ ማስረጃ ላውጣ። Give me second። እስከዛው የሚያወራ ሰው ካለ በደንብ አድርጌ ተንትኜ ነው የማስረዳው። እስከዛው መጽሐፍ እስከምገልጽ ድረስ ሌላ ሰው መቀጠል ይችላል፣ ወይም አንተ እንትን ማለት ትችላለህ። በደንብ አድርጌ ስለምገልጽ መጽሐፍ እያመሳከርኩ ማለት ነው፣ እያወጣን ነው የምናየው ከግዕዙም ከአማርኛውም እየጠቀስን። ስለዚህ ለአንድ ደቂቃ የሚሆን ጠብቀን።
ይስማማሃል ልደት የሳቸው መልስ?
ምጣ ነገር ይመስላል። እሺ እንጠብቃለን።
አይ አላሉም። አንድ ደቂቃ ስጡኝ ነው ያሉት።
እሺ።
ተው ተው፣ ኧረ እባክህ ተው።
እሺ አውጡ በቃ መጽሐፉንም አውጣና ና በቃ አለው።
እኔ ለማንኛውም እስከዛ ሰላም ልበላችሁ። ፓስተር
ሰላም በለን።
ልደት ራያ ሊቀ ተዋሕዶ ሁላችሁንም ሰላም ብያለሁ። እንትን በጥሞና አድርጉት። አንዳንድ ንግግሮች ጥሩ ስላይደሉ ቅድም እየሰማው እንግዲህ ከሊቀ ተዋሕዶ የማልጠብቀውን አንድ ነገር ሰምቻለሁ። አንተም ልደትሻ አንዳንድ ነገር ስታደርጉ የወንድማማች ብታወሩ ጥሩ ይመስለኛል። Respect ቢኖራችሁ ለሊቀም ለልደትሻም እንደዛ ቢሆን ጥሩ ይመስለኛል። እሷን ለመናገር ነው ልደትሻ፣ ሌላ ነገር ላይ አወራ አይደለም። ሊቀም ሲያወሩ አክብረሃቸው ልደትሻንም አክብረው እርሶ እንትን ብሎ ወያላ ምናምን እንደሱ ባይሉ። ምክንያቱም እኔ አንድ የሚያስጠላኝ እዚህ ሚዲያ ላይ እንደ ክርስቲያን እንደ ፕሮቴስታንት እምነትም ተከታይ ወንድማማቾችን respect አድርገን ማውራት ብንችል፣ ምክንያቱም ነገ ወዳጅ
እና ጥሩ እስከዛ እንግዲህ ኃይልዬ አንተም የወንጌል አማኝ ስለሆንክ ለአንተም እድል መስጠት ይቻላል። ለመዳን ስራ ያስፈልጋል ወይስ አያስፈልግም እያለ ነው ልደት። ምን ትላለህ አንተ?
ድኛለሁ ብዬ ነው የማምነው። ስድን ግን ስራ ያስፈልጋል ብዬ አምናለሁ። የያዕቆብን እውነት እንዳለ ሆኖ ደግሞ ድህነቴ ስራ ያስፈልገዋል ብዬ ማምን ሰው ነኝ።
ስለዚህ በእምነት ብቻ የሚለውን አትቀበልም ማለት ነው።
አይ አምኜ እሰራለሁ እንጂ ልክ ሳምን ያ ያመንኩት እውነት ስራ ነው የሚያሰራኝ።
ከአምስቱ Sola Scripture ኦች አንዱ በእምነት ብቻ ነው የሚለው እና በእምነትና በቅንፍ ስራ የሚጨመርበት አይልማ። በእምነት ብቻ ከሆነ በእምነት ብቻ ነው። ስለዚህ ከእሱ ጋር ተቃራኒ
ስራ የሌለው እምነት ስራ የሌለው እምነት ቆይ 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 ስራ የሌለው እምነት ነው የሚለው።
አይ በእምነት ብቻ ይላል። በእምነት ብቻ የሚለውን አትቀበለው?
ስራ የሌለው እምነት አልቀበልም።
አይ በእምነት ብቻ ያልበ No no በእምነት ብቻ የሚለውን
By the way እኔ እምነቴ ስራ ይኖረዋል። እምነት ብቻ እኮ ማለት ስራ የለውም ማለት አይደለም እኮ። ከአምስቱ ሶላ አንዱ እምነት ብቻ ነው አይደል? እምነት ብቻ አመንኩ ግን ስራ ይከተለኛል።
አይ ኃይልዬ ብቻ ካልክ እኮ አንድ ነው። በቃ ብቻ እኮ ብቻ እኮ አራት ነጥብ ነው።
እንደዛ አይመስለኝም። ሌሎቹንም ብትጠይቃቸው የኔን ምላሽ ነው፣ አንተም ራስህ የምታምነው የኔን ምላሽ ነው ብዬ ነው የማምነው።
መደምደሚያ አይደለም። No እኮ የኔንማ እኔ ያው host ስለሆንኩ ነው የራሴን ምላሽ እሰጣለሁ።
ካመንኩ እሰራለሁ። ካልሰራውማ ምን አዎ። ስለዚህ ያመንኩት እውነት በስራ ካልተገለጠ የኔ እምነት እምነት አይደለም።
Okay። ስለዚህ አንድ ሰው ስላመነ ብቻ የእግዚአብሔር መንግስት አይወርስም፣ ስራ መስራት አለበት።
እኔ እያወራሁ ያለሁትን በደንብ ስማኝ። ካመነ ይህንን አሁን እምነት አምነዋለሁ የሚለው እውነት በስራ መገለጥ አለበት። በስራ ካልተገለጠ ምኑን አማኝ ነው?
እኮ በስራ ካልተገለጠ ለምሳሌ አንዳንድ አስተምህሮቶች አሉ። ከዳንክ በልጁ በኢየሱስ ክርስቶስ አምነህ የዘላለም ሕይወት ታገኛለህ፣ መዳንህ አይወሰድም፣ ሰራህም አልሰራህም already በመስቀሉ በቀራኔው ላይ ተፈጽመዋል ብለው
እኔ እንደሱ አላምንም። እኔ የማምነው ይኸውልህ ድኛለሁ፣ እየዳንኩ እሄዳለሁ፣ መጨረሻ ላይ እድናለሁ ብዬ ነው የማምነው።
አሃ። ስለዚህ ሶስት step አለህ ማለት ነው ያንተ።
እኔ መሰረተ ክርስቶስ ነው። ይኸውልህ area ው ተከፍቷል። ኢየሱስ መርቆ ከፍቶታል። በመምጣቱ መረቀው፣ በመመለሱ ደግሞ ይዘጋዋል ብዬ የማምን ሰው ነኝ እኔ።
እሺ ፓስተር ሶፊ መልሱን ለመመለስ ያክል እስኪ አንደኛ ገላትያ ምዕራፍ 2 ከቁጥር 21 እናውጣ።
ወደ ሌላ ሂድ።
አንደኛ ገላትያ 2:21 እንደዚህ ይላል፣ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ልብ በል። ግዕዙ ደግሞ እንደዚህ ይላል ማለት ነው። አንዴ ልድገመው በአማርኛው ሰዎች በደንብ እንዲሰሙት። የእግዚአብሔርን ጸጋ፣ የማንን ጸጋ? የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ስለዚህ የምንጸድቀው በሕግ በኩል ሕግን አድርገን ከሆነ፣ ሕግን ሰርተን ከሆነ፣ የታዘዝነውን ፈጽመን ከሆነ እንኪያስ ክርስቶስ የሞተው በከንቱ ነው ይለናል ሐዋርያው በገላትያ መልእክቱ ላይ ብርሃነ ዓለም ቅዱስ ጳውሎስ ማለት ነው። ስለዚህ ወንድማችን እያለን ያለው ሰው የሚድነው በስራው ከሆነ፣ ስለዚህ ሐዋርያው ክርስቶስ በከንቱ ሞተ የሚለውን እያጸደክለት ነው ወይስ እንዴት ነው? ክርስቶስ በከንቱ ሞተ እያለ ነው፣ አንተ ደግሞ በስራ እድናለሁ እያልክ ነው። እና እኔ ሰው የሚድነው ከእግዚአብሔር ጸጋ ከሚሰጠው በክርስቶስ ኢየሱስ ደም ነው ብዬ ነው የማምነው። መጽሐፍ ቅዱስም ያንን ነው የሚነግረን። ስለዚህ ሰው የሚድነው በስራው ሳይሆን ከክርስቶስ ጸጋ የተነሳ በተሰጠው፣ ሐዋርያው እንደነገረን በክርስቶስ ሞት ነው፣ በክርስቶስ ደም ነው ብዬ አምናለሁ። ስለዚህ ይህንን ልትረዳ ይገባል። አይ አይደለም የምትል ከሆነ ደግሞ ሀሳባችን መቀጠል እንችላለን፣ ሌላም ማስረጃ ማቅረብ ስለምችል ማለት ነው። ከዛ በፊት ግን አንድ ጊዜ ግዕዙ ምን እንደሚል ደግሞ ማየት ይገባል ብዬ አስባለሁ። እንደዚህ ይላል ግዕዙ። በጣም የሚገርመው ኢይክህድ ጸጋ እግዚአብሔር ነው የሚለው። አማርኛው አልጥልም ነው የሚለው። ኢይክህድ ጸጋ እግዚአብሔር፣ የእግዚአብሔርን ጸጋ አልክድም ነው የሚለው እና እመሰኬ በገቢረ ሕገ ኦሪት ይጸድቁ ለከንቱ ሞተ ክርስቶስ። እና የእግዚአብሔርን ጸጋ አልጥልም የሚለውን የእግዚአብሔርን ጸጋ አልክድም ይላል ብርሃነ ቅዱስ ጳውሎስ። ክርስቶስ የሞተልን በከንቱ እንዳልሆነ፣ በከንቱ እንዳልሞተ ስለሚያምን አልክድም፣ የእግዚአብሔርን ጸጋ አላቃልልም ይላል። እና አንተ ወንድማችን የክርስቶስን ሞት እያቃለልክ ነው እኔ በስራ እድናለሁ የምትለው? ምክንያቱም ጳውሎስ እንደነገረን የእግዚአብሔርን ልጅ ሞት ማቃለል ነው እያለን ነው እዚህ ክፍል ላይ። እና ምን ትላለህ? አንተ የምትጸድቀው ከስራ የተነሳ ነው ወይ ብዬ ጠይቃለሁ።
እሺ፣ እድሉ ከተሰጠኝ አመሰግናለሁ። በመጀመሪያ ደረጃ አንደኛ ገላትያ የሚባል የለም፣ ገላትያ መልእክት ብቻ ነው።
አላልኩም፣ አልወጣኝም፣ አልወጣኝም።
አይ ለሐሰ ልሳን ሊሆን ይችላል።
ስም አታጥፋ፣ አልወጣኝም።
ልቀጥል። በመሀል አትግባብኝ፣ በመሀል አትግባብኝ፣ በመሀል አትግባብኝ፣ በመሀል አትግባብኝ please።
አላልኩም። 1:21 ነው ያልኩት። ስም አታጥፋ። የተጠየቅከውን መልስ። የተጠየቅከውን መልስ።
ሶፊ እኔ ጸጥ ብዬ ነው ያዳመጥኩት።
ዝም ብለህ አንተ ከስራ ነው ወይ የምትድነው?
ስርዓት ቢኖርህ
አንተ ከስራ እኔ በክርስቶስ ደም ነው የምድነው ብያለሁ።
እባክህ አንዴ ልናገር፣ እኔ አንዴ ልናገር።
አንተ የምትድነው ከስራ ነው ወይ መልስ።
እኔ ሳወራ ለምንድን ነው የሚረበሸው?
እሺ፣ አይ በቃ ሀሳቡ ላይ ብቻ እንሂድ።
ፓስተር ሶፊ?
ሊቀ መልሰዋል። ጥያቄ ጠይቀዋል፣ መልሰው ለዛ ጥያቄ መልስ መልስ።
ቅድም ምዬ ነበረ፣ ምንድን ነው ላም ባልዋለበት ኩበት ለቀማ የሆነ መልስ ነው የተመለሰልኝ። ከምን አንጻር እንደዚህ እንዳልኩ ልናገር። ስለ ህግ ስራ አልጠየቅኩህም። ስለ ህግ አንድ ጊዜ መሀል ላይ አትግባ።
ህግ ስራ አይደለም።
ቆይ ሊቀ አንዴ ያውራና ከዛ ደግሞ እርሶ ይቀጥላሉ።
ስርዓት ብትለምድ ስርዓት ብትለምድ እኔ እኮ ሶፊ እርሶ ማልለው ስርዓት ስለማላይ ነው እና ስርዓት ሊከበር ይገባል። ስለዚህ እኔ የጠየቅኩት ስለ ህግ ስራ አይደለም። አንድ ሊቅ መጽሐፍ ቅዱስን ያነበበ የህግ ስራና በጎ ስራን ወይም መልካም ስራን
ሶፊ እንድጠይቀው ይፈቀድልኝ። አይደለም እያለ ነው፣ እኔ ልጠይቀው።
ኧረ እባክህ እኔ መሀል ላይ አትግባ።
ይጨርሳ ሀሳቡን ሊቀ አንዴ ይጨርስና ከዛ ደግሞ እርሶ ይቀጥላሉ።
ምንድን ነው መሀል ላይ የምትገባው?
ሊቀ
የሚያውቅ ሰው እኮ አያቋርጥም። አንድ ሊቅ የመጀመሪያው ትርጉሙ ሰውን ያዳምጣል። ስለዚህ ምን አይነት ሊቅ እንደሆነ አላቅም እያወራሁ ያለሁት። መጽሐፍ ቅዱስ የጠየቅኩትን ጥያቄ አይደለም የመለስክልኝ፣ ራስህ በህሊና የፈጠርከውን ጥያቄ ነው የመለስክልኝ። እኔ የጠየቅኩት ስለ ህግ ስራ አይደለም። ክርስቲያኖች ያውቃሉ እኛ መልካም ስራ ስንል። ስለዚህ ጳውሎስ ምን ይላል? እኔ ያነሳሁት የህግ ስራና መልካም ስራ ወይም በጎ ስራ ሁለቱ ተለያይቶ የተቀመጡ ናቸው። ሌላ ጊዜ ይጠቅማል። ይህን ጥቅስ ያዘው። ወደ ሮሜ ሰዎች 2:6-7 ላይ በበጎ ስራ ይላል። እኔ የጠየቅኩት መልካም ስራ፣ በጎ ስራ እየተባለ ስለተጠቀሰው ነው እንጂ ስለ ህግ ስራን ያላወራውም። ሲጀመር እኛ ኦርቶዶክሳውያን በህግ ስራ ይዳናል ብለን አናምንም። ስለዚህ እኔ የጠየቅኩት ስለ ህግ ስራ አይደለም። ልብ ብላ አዳምጠኝ ያልኩትም ለዛ ነው። እኔ ስለ ህግ ስራ አልጠየኩኝም እና ያልጠየቅኩት ጥያቄ እንዲመለስልኝ አልፈልግም። ስለዚህ ጥያቄውን ማዳመጥ ከአንድ ሊቅ የሚጠበቅ ነገር ነው። የእኔ ጥያቄ መልካም ስራ፣ በጎ ስራ ነው ጥያቄ። ስለዚህ አሁን ጥያቄን በድጋሚ አቀርባለሁ። ሰዎች በበጎ ስራ ወይንም በመልካም ስራ፣ በህግ ስራ አላልኩም። በበጎ ስራ ወይም በመልካም ስራ
ድጋሚ ጥያቄ አታቀርብም። የኔ ተራ ነው። እኔ ነኝ የምጠይቅህ።
አንድ ጊዜ በመሃል አትግባ።
እኔ መልሼልሃለሁ። እኔ መልሼልሃለሁ። ከዛ በፊት ግን
በመሃል
እንደዚህ እናድርግ ሊቀ
የአጸፋ ጥያቄ አለኝ።
ኧረ ሊቀ ኧረ
የአጸፋ ጥያቄ ህግ ስራ አይደለም ብሏል።
አልመለስክም፣
በመሀል አንዴ ልግባ። እንግዲህ በጣም ይቅርታ፣ ልደት እየጠየቀ ያለው በሕግ የሚገኝን መልካም ስራ አልጠየቅኩኝም።
አልመለስክም። ጎበዝ ሶፊ።
እኔ እየጠየቅኩ ያለሁት ከመዳን ጋር በተያያዘ ሰዎች ወይም አማኞች ለመዳን በጎ ስራ ወይም መልካም ስራ የሚባለው ይጠበቅባቸዋል ወይስ አይጠበቅባቸውም ነው። ስለዚህ እርስዎ የመለሱልኝ ደግሞ የገላትያ መጽሐፍን አንስተው ያወሩት 1:20 ላይ አንስተው የተናገሩት የሕግ ስራ ነው። እኔ የጠየቅኩት በሕግ የሚገኝን ስራ ሳይሆን መልካምን ወይም በጎ ስራን ነው። ስለዚህ ጥያቄ ስላልተመለሰልኝ ድጋሚ ልጠይቅ አልተረዱትም ይሆናል እያልኩ
እኮ ያ እሱ እኮ አሁን ይኸውልህ ጥሩ ጥያቄ ነው እኮ ፓስተር ሶፊ።
አመሰግናለሁ። ስለዚህ ጥሩ ጥያቄ ከሆነ መመለስ ነዋ።
እኔ ደግሞ ቆይ ቆይ እሱ አሁን ህግ ስራ አይደለም ብሏል።
አንዴ ድጋሚ ጥያቄ ላቅርብ።
ህግ ስራ አይደለም ወይ ነው የኔ ጥያቄ።
በራስህ ሰዓት አውጥተሃል።
አጸፋ ጥያቄ እኮ እየጠየኩት ነው።
ትክክለኛ ነገር እኔ የጠየቅኩት ስለ ህግ ህግ የሚል ቃል ከአንደበቴ አልወጣም።
ህግ ስራ አይደለም ወይ?
አንድ ጊዜ እዚህ ጋር
እሺ በገቢረ ሕገ ኦሪት ይላል። ስለዚህ ህግ ስራ ነው አይደለም?
እኔ በህግ አይመለከተኝም።
እኔ ለምንድን ነው ልደት ሀሳቡን የማይጨርሰው?
ቆይ፣ አዎ
My God
ልደት ሀሳቡን ይጨርስ።
አንደኛ ሀሳቤን ልጨርስ።
እኮ ስለ ስራ ስለ ስራ አይደለም አልክ አይደለም?
እኔ አንዴ አዳምጠኝ።
ቆይ እስቲ እንዲያርግላቸው ሰዓት ለምን አይደረግላችሁም?
እኔ ኦርቶዶክሳዊ ክርስቲያን ስለሆንኩኝ ቆይ አንድ ጊዜ እኔ ኦርቶዶክሳዊ ክርስቲያን ስለሆንኩኝ የምጠይቀውን ጥያቄ አውቃለሁ። የሚመለስልኝን መልስ ደግሞ አስተውዬ የምሰማ ክርስቲያን ነኝ። እኔ ህግ የሚል ቃል ከአንደበቴ አልወጣም። በህግ ስራ ይዳናል ወይ ብዬ አልጠየቅኩም። ምናልባት በህግ ስራ ይዳናል ብዬ ጠይቄ ከሆነ አንተ መመለስ ያለብህ ልክ እኔ ያልኩትን ነው። እኔ አላልኩህም። ስለዚህ መጀመሪያ በደንብ በማዳመጥ ጥያቄ ልትመልስ ይገባል። ህግ ስራ አላልኩኝም። ስለ ህግ ስራ ድጋሚ እንዳታነሳ። እኔ እየጠየቅኩ ያለሁት ሰዎች በመልካም ስራ ወይንም
ማለት ምን ማለት ነው ወንድሜ? አረ ጉድ ነው።
አንድ ጊዜ አዳምጠኝ።
እሺ አሁን እኮ ፓስተር ሶፊ እኮ ይኸውልህ እየተካሄደ ያለው ሽሽት ነው።
አሁንም ስለማታዳምጥ ልትመልስ አትችልም። Please please።
ጥያቄውን እኮ እየሸሸ ነው።
አይደለም፣ ምንም ሽሽት አይደለም።
ህግ ስራ አይደለም አልከኝ።
አንተ ነህ ከጥያቄዎች እየሸሸ ያለኸው።
ህግ ስራ ነው አይደለም? እሺ ህግ ማለት ስራ ነው።
ስርዓት ቢኖርህና ብታዳምጥ እንደ ሀሳብ
My God በቃ ፈርተሃል፣ ፈርተሃል።
My God
ይኸውልህ ፈርተሃል። ጥያቄ አሁን አንተ የምትፈልገው
እኔ ስለ ህግ ስራ አልጠየቅኩኝም።
እኮ
ደጋግሜ ይኸውልህ
ልደትዬ እንዲህ እናድርግ እስኪ ቆይ
ህግ ስራ ነው አይደለም?
ለሌላ ጊዜ ሶፊ ደቂቃ ስጠኝ እስኪ ሶፊ፣ አንድ ደቂቃ ወይ
ህግ ስራ ነው አይደለም? በገቢረ ሕገ ኦሪት ይላል።
በደቂቃ ይሁን በቃ ልደት
2 ደቂቃ ስጠኝ።
ምንድን ነው?
አንዴ ቆይ
በደቂቃ ይሁን።
ደቂቃ ስጠኝ
ደቂቃ ሊያዝላችሁ
ገቢር ምንድን ነው?
ደቂቃ ስጠኝ።
ሊያዝላችሁ ደቂቃ በቃ እንደዛ ይሻላል።
በደቂቃ ይሁን።
ስርዓት እንዲማር እሱም ደቂቃ ስጡን። Thank you.
በደቂቃ
ስርዓትማ የሌለ አንተ ነህ ሰንበት ተማሪ።
ስንት
ደቂቃ ስጡን።
ቆይ አንዴ ወንድማችን ቆይ አንዴ ተረጋጋና በደቂቃ ይሁን።
እንኳን ሰንበት ተማሪ ሆንኩኝ እንኳን ኦርቶዶክስ ሆንኩ።
ቆይ ቪዲዮን እከፍትላችኋለሁ። እንደዛ ይሻላል አይደል ሶፊ?
ደቂቃ ስጡን። Yeah Yeah ደቂቃ ስጡን።
እሺ
Exact.
ሊቀ ግን ከዚህ በኋላ እንደዚህ ስትል እንዳልሰማ።
ለእኔ ተውልኝ ሁላችሁም በእግዚአብሔር ስም ለእኔ
አይታው ችግር የለውም። ምክንያት ነው
አይ
ተውልኝ።
የሚፈልገው። ቆይ
እንዳልሰማው ከዚህ
እኔ
እኔን እኮ
በኋላ ሶፊ።
No, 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 no፣ ቤተ ማርያም ቤተ ማርያም
ተደራጅታችሁ ትመጣላችሁ። አንድ ቀን ወይ
ችግር የለውም። ቆይ
እኔ እንዴት አድርጌ
ተጠራርታችሁ ስትጠየቁ
ቤተ ማርያም
ስርዓት አስይዤ እንደምመልስ እኔ አውቃለሁ።
አትመልሱ። ተደራጅታችሁ ትመጣላችሁ ወይ አቅም የላችሁ ስትጠየቁ አትመልሱ።
እባካችሁ ሌሎቻችሁ የእኔ የሆናችሁ ሰዎች መሀል ላይ አትግቡ።
በቃ ዝም ብሎ የሰንበት ተማሪ በጣም እኮ ገቢር ማለት ምን ማለት ነው ሲሉት እንኳን የማያውቅ ሰውዬ
እንዴት አድርጌ ስርዓት እንደማስይዘው እኔው ራሴ አውቃለሁ። ስለዚህ ሰዓት ስጠን አሁን ሶፊ።
እንደ ወጋ ወጉን ይዘዋል አንተው።
እሺ ክርስቶፈር ሰዓት ልስጥ ስላለ ሰዓት ሰጥቻለሁ።
ሰዓት ያዝልን። አዎ፣ ጎበዝ።
እሱ የያዘ
እሺ ስንት ስንት ደቂቃ ሊያዝላቸው?
እንጃ 3 ደቂቃ
ልደትዬ ስንት ይሁንላቸው? ሶስት ሶስት ይሁን አራት አራት?
ሶስት ሶስት ደቂቃ ሶስት ሶስት ደቂቃ።
ቦታ ክርስቶፎርን አድርገው በልደት ቦታ
3 ደቂቃ ይበቃል።
እሺ ችግር የለውም ይታያል።
ክርስቶፎርን እና ሰዓት የያዝላቸው።
ልደት አንተ ነው የምትቀጥለዋ?
አዎ፣ እኔ ነኝ ጥያቄውን ስላልተመለሰልኝ በሚገባ አቀርባለሁ። እሺ።
እሺ አንዴ 3 ደቂቃ ላድርገውና
ጥያቄ አላቀረብኩም እንድመልስ
እባክህ በስነ ስርዓት
እንደ አዲስ ሊያዝላችሁ ነው ወንድማችን፣ እንደ አዲስ ሊያዝላችሁ ነው።
ስለዚህም ቤቱ fair ይሁን። I think ፓስተር ሶፊ ትክክል አይመስለኝም እውነት ለመናገር ምክንያቱም እሱ ተደጋጋሚ እየጠየቀ ነው።
ቆይ ይሰጣል።
አሁን ሁለተኛ ዙር መጠየቁ ነው።
አይ ተደጋጋሚ አልጠየቅኩኝም።
ግን ጥያቄውን በጥያቄ እየመለስኩለት
አሁን በደቂቃ ልናወራ ነው።
ሊቀ ሊቀ እኔ I'm trying to be fair ለማንም አይደለም።
አይ ይሄ fair አይደለም።
ጥያቄ ጠይቆ ነበር፣ እርሶ መለሱ። አሁን ደግሞ የእሱ ተራ ነው። ከዛ 3 ደቂቃ ደግሞ ያወራና ከዛ ደግሞ እርሶ ነው የሚናገሩት።
Thank you ሶፊ።
ስህተት ከሆነ መታረም ይችላል።
ቆይ እንዳታስጀምር ክርስቶፎረስ።
አይ እና ታዲያ ህግ ስራ አይደለም ሲል እኔ
እሺ ኧረ ቆይ ወንድማችን
እኮ እሱን እኮ አሁን ምን እናደርግ መሰሎት እኮ ሊቀ ምን እናደርጋለን?
ማለት ምን ማለት ነው ብዬ
እሱ የመለሰው መልስ 3 ደቂቃውን እንሰጠዋለን።
ትጠያየቃላችሁ።
3 ደቂቃ እሱ ያውራ፣ ከዛ ደግሞ እርሶ ያወራሉ።
ያሳዝናል። እሺ
3ቱን ደቂቃ ማለት ነው። የፈለገውን ያውራ፣ እርሶም የፈለጉትን ያወራሉ። የሚሰሙት ሰዎች አንድ ነገር እንዲያተርፉ ማለት ነው። ስለዚህ ቀጥል 3 ደቂቃ አንተ።
ልደት ንገረኝ ስትል
ጀምር አሁን በመሀል የሚገባ ከሆነ እንደ አዲስ ታስጀምረዋለህ።
እሺ ቀጥል፣ ጀምሬያለሁ።
ጥያቄ ላቅርብ ለሊቁ እዚህ ጋር ቁጭ ላለው አንድ ሰንበት ተማሪ ጥያቄውን ያቀርባል። የእኔ ጥያቄ ስለ ህግ ስራ አልጠየቅኩኝም። በህግ ስራም ይዳናል ብዬም አላነሳውኝም። ጥያቄ ምንድን ነው? ሰው በመልካም ስራ good will ወይም good work ስለምንለው ነገር በዛ በበጎ ስራ በመልካም ስራ የሰው ልጆች ድህነትን ያገኛሉ ወይንስ አያገኙም? የእኔ ጥያቄ ይሄ ነው። የተመለሰልኝ መልስ ግን በበጎ ስራ ሳይሆን የተመለሰልኝ ስለ ሕግ ስራ ነው። ስለ ሕግ ስራ አዲስ ኪዳን ላይ ላለ ክርስቲያን ለምን እንደተመለሰለት ባይገባኝም ስለ ሕግ ስራ ድጋሚ እንዲነሳም አልፈልግም። ምክንያቱም አስረግጬ እየነገርኩ እኔ በሕግ ስራ ይዳናል ብዬ ገና ከጅምሩ አላምንም። አሁን ከሕግ በላይ ከጸጋ በታች ያለንበት ሰዓት ስለሆነ በሕግ ስራ ይዳናል አላልኩኝም። ስለዚህ ጥያቄን በደንብ አድርገ አዳምጠኝ። እንደ ማጣቀሻ በደንብ ልጨምርልህ። ሮሜ ምዕራፍ 2 ከቁጥር 6 እስከ 7 እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ ይሰመርበት። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። ያዕቆብ ላይ አጋዥ እንዲሆነኝ ነው። ስለዚህ የኔ ጥያቄ አሁንም ሰዎች በመልካም ስራ ወይም ደግሞ በአጭሩ መልካም ስራ ወይ በጎ ስራ ለመዳናችን ያስፈልጋል ወይንስ አያስፈልግም? ስለዚህ ስለ ሕግጋት አላወራውኝም፣ ስለ ሕግ አላነሳውኝም፣ ስለ ሕግ ስራም አላወራውኝም። እኔ እያወራው ያለሁት ሐዋርያው ጳውሎስ በጎ ስራ ብሎ ስለተናገረው ነው። ያዕቆብ ላይም ያነሳሁት ይሄንኑ ሐሳቤን ነው እንጂ ስለ ሕግ ስራ አላነሳውኝም። ጠንከር ላድርገው ጥያቄን፣ ሊቅ ስለሆነ ይመልስልኛል። ያዕቆብ ምዕራፍ 2 ከቁጥር 24 ላይ እንደዚህ ይላል፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ እያለ ይናገራል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሐዋርያው ጳውሎስ እዛ ጋር በበጎ ስራ የዘላለም ሕይወት እንደሚገኝ ይነግረናል። እዚህ ጋር ደግሞ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ እኔ ጥያቄ ሰዎች በበጎ ስራ ጽድቅን ወይም ደግሞ መዳንን ያገኛሉ ወይንስ አያገኙም? መልሱ መጽሐፍ ቅዱሳዊ ቢሆን በጣም ደስ ይለናል። ሌላኛው የሐዲስ ኪዳን መጽሐፍ የተጻፈው በግዕዘኛ ሳይሆን በግሪከኛ ነው። ስለዚህ እናት ቋንቋውን check ለማድረግ ግዕዝን ሳይሆን check የምናደርገው ግሪከኛ ነው። ሊቅ ነህ፣ ግሪከኛ ካወቅክ ትከፍትና lexicon ኑን አውጥተህ ታሳየናል። ያለበለዛ አማርኛውን እንጠቀማለን ማለት ነው። So የአዲስ ኪዳን መጽሐፍት እንደ መረጃ እንዲሆን በዚሁ አጋጣሚ በግሪከኛ ነው የተጻፈው፣ ብሉይ ኪዳን ደግሞ በዕብራይስጥ ነው የተጻፈው። Almost አብዛኛው የማቴዎስን ወንጌል ሳይጨምር ሌሎቹ በግሪከኛ ነው የተጻፉት። በዚሁም እንዳጋጣሚ መረጃ ልስጥ ብዬ ነው።
ሰዓት አልቋል ጌትሻ።
እግዚአብሔር ያክብርልኝ። እሺ። አሁን mute አድርጌ እሰማለሁ።
እሺ 3 ደቂቃ ዛለሁኝ። ቀጣይ ወንድማችን ቀጥል።
አመሰግናለሁ። የኔን ጥያቄ ወደኋላ አነሳለሁ። ጳውሎስ በሮሜ መልእክቱ ላይ እንደዚህ ይላል፣ ምዕራፍ 11 ማለት ነው። በጸጋ ከሆነ ግን ከስራ መሆኑ ቀርቷል ይላል። ልብ በሉ። በምን ከሆነ አለ? በጸጋ ከሆነ ግን ከስራ መሆኑ ቀርቷል። እንግዲህ ወንድማችን ጥያቄው ምንድን ነው? ሰው በስራ ነው የሚጸድቀው ብሎ ያምናል ወንድማችን። ጳውሎስ ደግሞ እዚህ ጋር ያፈርሰዋል። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ሰው ከስራው የተነሳ አይድንም እያለን ነው። ጸጋ ያለበለዚያ ጸጋ መሆኑ ቀርቷል። ምን ማለት ነው? እንግዲህ ያ ጸጋ መሆኑ ምንድነው ጥቅሙ ማለት ነው አይደለ? ቀጥታ ስናነበው ልድገመው። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ያለዚያ ጸጋ መሆኑ ቀርቷል ይላል። እንዲያውም ግዕዙን ላንብበው አንዴ። በጣም በሚያስገርም ሁኔታ እንደዚህ ይላል። ሮሜ ምዕራፍ 11 ቁጥር 6 ማለት ነው። ወእመሰኬ በጸጋ ጽድቁ ኢኮነኬ በምግባር። እንግዲህ ምግባር ማለት ያው በጎ ስራ ነው ታውቃላችሁ። ወእመ አኮሰ ጸጋ ኢይከውን ጸጋ ለእመ በምግባር ይጸድቁ ይላል። ስለዚህ ወንድማችን ጳውሎስ እዚህ ጋር እየዋሸ ነው ወይ? ወይንስ አንተ አይ ሰው የሚጸድቀው ከስራ የተነሳ ነው ትለናለህ? ጳውሎስ ደግሞ አይ አይደለም፣ ሰው የሚጸድቀው በጸጋ ነው። ቅድም እንደጠቀስኩት ክርስቶስ በከንቱ ሞተ ብዬ ያልኩትን ጥቅስ ከዚህ ጋር አገናኘዋለሁ። ምክንያቱም ሰው በስራው የሚጸድቅ ቢሆን ኖሮማ ከእነ አብርሃም እነ ሙሴ እነ ኤልያስ ከአንተ አይሻሉም ነበር? ኢኮነ ጽድቅነ ከመ ጽድቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነ ያሉት የእነሱ ጽድቅ ከአንተ ጽድቅ ሳይሻል ቀርቶ ይሆንን? ለወንድማችን ጥያቄ አቀርብለታለሁ። ይህንን ካልኩኝ ዘንድ በዚሁ በቅዱስ ጳውሎስ መልእክታት ላይ ነው የምቆየው። እንደዚህ ይላል ብርሃነ ዓለም ቅዱስ ጳውሎስ ቅድም የጠቀስኩትን የገላትያን ጥቅስ በሕግ ልትጸድቁ የምትፈልጉ፣ ይህን ካልኩኝ በኋላ በነገራችን ላይ ወንድማችን ጥያቄ እየሸሸ ስለሆነ ከዚሁ ነው ጥያቄ የማመነጨው። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል በገላትያ መልእክቱ ምዕራፍ 5 ቁጥር 4 ብርሃነ ዓለም ቅዱስ ጳውሎስ። በሕግ ልትጸድቁ የምትፈልጉ ሲል ሕግ ስራ ነው ወይስ አይደለም? ግዕዙ በገቢረ ሕገገ ኦሪት ይላል። ገቢር ማለት መስራት ማድረግ ነው። ስለዚህ ወንድማችን ሕግ ስራ ነው ብለህ ታምናለህ አታምንም? መጀመሪያ ጥያቄው ላንተ ነው፣ ተራው የኔ ይመስለኛል። የኔን ጥያቄ መልሻለሁ። ግዕዙ በገቢረ ሕገገ ኦሪት ነው የሚለው፣ ሕግን በመስራት ገቢር። አንድ mute አድርግ ወንድማችን please። እኔና እሱ ነን እየተወያየን ያለ።
አልቋል። ሰዓት ያዥ ነኝ። ሰዓት አልቋል።
አይታይም። ሰዓት ሲጀመር እኮ አይታይም ወንድማችን።
ይኸው negative 13 ገብቷል።
አፍዝዘኸዋል። አንደኛ እንዳይታይም ፈልገህ ይመስለኛል።
ሰዓት አልቋል። ወደ እኔ
እሺ እንትን እለዋለሁ፣ ካሜራ አስተካክላለሁ።
ስለዚህ ለወንድማችን ያለኝ ጥያቄ
ችግር የለውም። አልቋል ከሆነ አልቋል።
አልቋል፣ አልቋል። ሰዓት
እሺ፣ ለወንድማችን
አልቋል።
ሰዓትህ አልቋል።
በገቢረ ሕገ ኦሪት ማለት ምን ማለት ነው?
ሰዓትህ አልቋል።
ይችን እንድትመልስልኝ
ሰዓትህ አልቋል።
እንዴ አረ ሰዓት አልቋል።
ሰዓት አልቋል።
አንተ mute አድርግ፣ እኔ እና እሱ እናወራለን።
ሰዓት አሁን
ፓስተር ሶፊ በገቢረ ሕገ ኦሪት ሲል ምን ማለት ነው?
ተረጋጋ እንጂ ሰዓት ያዥ አይደለሁኝ እንዴ?
ሰዓትህ አልቋል እና ሰዓት አልቋል።
ሰዓት አልቋል። አረ በህግ አምላክ
ጥያቄ እንዲመለስልኝ ጨርሻለሁ።
ውይይት የማይችል ሰው ነው ሊያስገባው ሶፊ። ሰዓቱ አልቋል። አሁን እኔ ጥያቄ ነው።
አይ ሰንበት ተማሪ በታች ደግሞ ከሰንበት ተማሪ አብሮ ሳለ በእንደዚህ አይነት ነገር
ሰዓት አልቋል። ሰዓት አልቋል። አሁን ወደ እኔ እንመለሳለን።
ኧረ እባካችሁ ወንድሞቹ ንገሩት።
የሚሰማ ከሆነ በግዕዝ ንገሩት እስኪ። ሰዓት አልቋል።
No፣ እንደዚህ መነቋቆር
አሁን ወደ ጥያቄ
ስለዚህ አሁን
ጥሩ አይደለም። ወደ ጥያቄው ሂድና አሁን
ተጠይቀሃል። ጥያቄ ተጠይቀሃል።
ደቂቃውን ያዝልኝ።
ተረኛ አንተ ነህ፣ ተረኛህን ተራህን ተጠቀም አይሻልም?
ክርስቶፎሮስ
አሁን የኔ የምጠይቅበት ሰዓት ነው ፓስተር ሶፊ።
ሰዓቱን ድጋሚ ያዝልንና ወደ
እስካሁን ጥያቄ አልጠየቅኩም።
እሺ ሰዓት ያዝላችሁ። ይኸውልህ ሰዓት ያዝላችሁ።
ጥያቄን እስካሁን አልጠየቅኩም ፓስተር
አንድ ጊዜ ሰዓቱ አልቋል።
ከሰዓቱ ሲያልቅ አንዴ ቆይ፣ አንዴ ወንድማችን አንዴ ቆይ አንዴ
እድሉ ሊሰጠኝ ይገባል። አለዛ unfair ነው የሚሆነው። እኔ መልሻለሁ። ከስራ እንደማይዳን ጠቅሼ አስረድቻለሁ።
ኧረ እባክህን አንዴ አልጨረስንም አሁንም እንዴ
አንድ ጊዜ
ወንድማችን ለምንድን ነው የምትንጫጩት? እኔ እኮ አልገባኝም።
ሰዓት አልቋል።
ሰዓትህን ሰዓቴን ልጠቀም ሶፊ፣ በእኛ ሰዓት
ፓስተር
እኮ
እየረበሸ ነው ያለውና
ክርስቶፎርን ለምን በትልቁ አታደርገው?
ሶፊ host እኮ አለ፣ host ኡ አለ፣ ያስቆመኛል።
ሰዓትህ አልቋል።
ኃይልዬ ምንድን ነው
ሰዓት ያዥ እዚህ ጋር
ሰዓትህ አልቋል።
የተፈጠረው? እኔ ሄጄ ስለነበር ሰዓት አልጨረሱም።
ጨርሶ
ሶፊ ሰዓት ጨርሶ ሰውየው አላቆምም አለ።
ሰዓት አልቋል። ቆይ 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 ልደትሻ ቆይ ልደትሻ ቆይ ቁም። ክርስቶፎርም ቁም። ሰዓቱ አልቋል። ነገር ግን የክርስቶፎር እንትን አይታይም።
እመጣለሁ።
የሰዓቱ ሲጮህ ነው የሰማነው።
እሺ ቆይ እሱን አስተካክለዋለሁ።
እሱን ከፍ አድርገው ክርስቶፎር ግን ሰዓት አልቋል።
አንዴ ላስተካክለው። ቆይ
ምክንያቱም በእውነት ላይ ስለሆነ ተመርኩዘን የምናወራው ሰዓት አልቋል።
በቃ ሰዓት ካለቀ አለቀ ነው እንግዲህ። እሺ ሰዓት ካለቀ ጥሩ።
ጮኋል ማለት ነው። የክርስቶፎር ሲጮህ ሰምተነዋል። አሁን ግን ክርስቶፎርን ልደትሻ ቦታ አድርገውና ልደትሻን ክርስቶፎር ቦታ አድርገው።
ክርስቶፎረስ ወጣ። ሰዓት ያዙልን። ምክንያቱም ሰዓት ተይዞም ሁሉም ነገር ተሰጥቶም ሰው ስርዓት የማይዝ ከሆነ በምን ስርዓት ይይዛል? መቼስ ሁላችንም ትልልቆች ነን
ተው ፖለቲካውን ተው።
ልደትሻ በቃ ቆይ ልደትሻ
ስለዚህ ሰዓት ያዙልን።
እስካሁን አንተን የጠየቅከው ተራው የኔ ነው። ፓስተር ሶፊ ሰዓት እያዝልኝና ጥያቄ ላቅርብ።
እሱን ተዉት፣ እሱን ተዉት።
የእኔ ተራ ነው።
ልደትሻም አቁም፣ ተዋህዶም አቁሙ፣ እንትኑ መዘላለፉን ተዉት።
የእኔ ተራ ነው። እሺ
ምክንያቱም እዚህ ትልልቅ ሰዎች አሉ ከእናንተም ከእኛም የሚበልጡ ከስር ከስር ሆነው የሚሰሙትንም እያሰባችሁ ስታወሩ ክርስቶፎል በትልቁ አድርገውና ሰዓት ለክርስቶፎል ይያዝለትና ክርስቶፎል ይያዝላቸውና እንየው። ጮኋል፣ አልቋል ሰዓቱ። አዎ እንደዚህ ግን በትልቁ ሲሆን ብዙዎች ያሉ። አሁን መቀጠል ትችላላችሁ።
ስንት ደቂቃ ነው አሁን የሚይዝላችሁ?
ደቂቃ ነው የምትይዘው ክርስቶፎረስ?
እሺ ጀምር። እሺ
ክርስቲያኖች
እንዴ አሁንም እሱ ደግሞ ሊጠይቅ ነው። ፓስተር ሶፊ አልገባኝም። ቅድም ተናግሬ ያለውኝ ለምን እንደሆነ እየገባኝ አይደለም።
አይገርምም? ልጠይቅ ነው።
የኔ ጥያቄ ነው።
ሊቅ ከተገኘማ ይጠየቃል።
ኧረ ጥያቄ ጠይቆ መልሻለሁ። አሁን ደግሞ የኔ ተራ ነው።
ልመልስ ነው።
Fair ይሁን እንጂ እንዴ ፓስተር ሶፊ ምንድን ነው አልገባኝም።
አይ የኔ አሁን ሶፊ ህጉን አስረዳን።
በእውነት ነው የምልህ።
ቆይ እስቲ አንድ ጊዜ እንደዚህ እናድርግ።
ተራው የልደታ ነው።
አንድ ጊዜ እኔ አሁን እኮ
ቆይ ቆይ የልደት ነው ተራው። ተራው የልደት ነው። ምን ማድረግ ነው የሚፈልገው? ልደት መጠየቅ ነው የምትፈልገው?
Mute አድርግ። ማንም አልጠየቀህም። Mute አድርግ።
መመለስ ነው የምትፈልገው? ቆይ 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 ሊቀ ተዋህዶ አሁን pause አድርግ።
Mute አድርግ። ማንም አልጠየቀህም። Host ኡ አለ ራሱ ይነግረናል። ስርዓት እግዚአብሔር ቤት mute አድርግ።
አሁን pause አድርግ። ሰዓቱ የልደት ነው። ቆይ በጣም ነው የማከብሮት።
Mute አድርግ።
Mute አድርጉ።
አያገባህም።
እርሶ ያገባኛል፣ ክርስቲያን ስለሆንኩ ያገባኛል።
Mute አድርግ። Host ኡ አለ። አንተ host ነህ? Host ነህ ወይ? በሌላ ቲፎዞ ቲፎዞ ከሆን በጥቅስ አግዘው ወንድሜ።
እውነት በእውነታ ጉዳይ ላይ እኔ አልቀልድም። By the way በእውነታ ጉዳይ ላይ አልሰማም። እኔ እንደዚህ ውሸት ምናምን ማጭበርበር አይመቸኝም። እኔ እውነታ ጉዳይ ላይ ብቻ ነው የማወራው።
እሺ mute አድርግ።
አላረግም።
ፓስተር ሶፊ አንተ ምራው ቤትህን።
የማረገው ልደት ነው የሚቀድመው ፓስተር፣ በእውነታው ጉዳይ ላይ
ያው በቲፎዞ ሳይሆን ይኸውልህ ወንድሜ በጥቅስ አግዘው፣ በእውቀት አግዘው። በዚህ አይደለም ማገዝ።
ሊቀ እሺ ራያም እሺ Apostolic እስቲ እንግዲህ እናንተ ፕሮቴስታንቶች ስለሆናችሁ እኔ የማውቃችሁ፣ ስለዚህ ምንድን ነው የተፈጠረው ብዬ ግራ ገባኝ እኮ።
ይኸው ሶፊ የሚሆነው እኮ እንዴት መሰላችሁ?
Okay፣ አሁን ምንድነው እሳቸው ቆይ አንድ ጊዜ ልናገርና ከዛ ትናገራለህ።
ይኸው
ምንድነው እሳቸው መጀመሪያ ተጠይቀው ነበረ። አሁን ደግሞ የሚጠይቁበት ሰዓት ነበረ እሳቸው እና ሰዓቱ አለቀ ተባለ። እየተናገሩ እያለ መሀል ላይ እየተናገሩ እያለ ሰዓቱ አለቀ ተባለ። ሳይጠይቁ ማለት ነው። መጠየቅ ፈልገዋል። ምክንያቱም መጀመሪያ ስለተጠየቁ መጠየቅ ስለፈለጉ ማለት ነው።
ጥሩ ራያ እዚህ ጋር እናንሳ።
ይሄ ነው እውነቱ።
ስለዚህ ስህተቱ የእሳቸው ነው። 3 ደቂቃ አለ። አንድ ደቂቃ ከግማሹ መልሰው አንድ ደቂቃ ከግማሹ መጠየቅ መብት አላቸው ማለት ነው።
በቃ መብታቸው ነው።
So እሳቸው ናቸው ሰዓቱን ያልተጠቀሙት እንጂ ተዘግቶባቸው አያቁሙ ተብሎ አይደለም ማለት ነው። ስለዚህ አሁን ልደት ጥያቄ የሚጠይቅ መልስ የሚመልስ የፈለገውን 3 ደቂቃ ያውራበትና ከዛ እሳቸው ደግሞ ከፈለጉ ጥያቄያቸውን መጀመሪያ ያቀርቡና ከዛ ደግሞ መልስ ይመልሳሉ ማለት ነው።
ፓስተር ሶፊ የተሰጠው ደቂቃ የመልስ ሰዓት ነው እንጂ የተሰጠውት የጥያቄ ሰዓት አይደለም።
እሳቸውም 3 ደቂቃ ውስጥ ነው ጥያቄውን መልስ የሚሆነው።
መጀመሪያ ላይ ስንነሳ አይደል እንዴ? Fair እንሆን እንጂ ፓስተር ሶፊ፣ እኔም ማከብር ወንድም ነህ፣ ግን ከገባሁ ጀምሮ ጫና እየተደረገ አንደኛ እሱ ጥያቄ
ወይ ጉድ!
ማን ነው ጫና ያደረገቦት?
በጣም ነው አይደለም፣ አንተ አይደለህም እኮ ግን ቤቱን በትክክል መመራት አለበት። ምንድን ነው እያልኩ ያለሁት እኔ ጠየቀ
እኮ ቤቱማ በትክክል እኮ የቅድሙን አለፍንና ክርስቶፎር ደቂቃ ሊያዛልና ያዘ።
እኮ የመልስ ሰዓት ነው።
ስለዚህ አሁን የልደት ተራ ስለሆነ እርሶ ከቀጠሉ እርሶ ስድስተኛ ደቂቃ ሊሄዱ ነው። ስለዚህ fair አይመጣም።
አይደለም እኔ እኮ ልቀጥል አይደለም ያልኩት፣ ልቀጥል አይደለም። እሱ ጥያቄ ጠየቀ፣ የመልስ ሰዓት እኔ ወሰድኩ እንጂ የጥያቄ ሰዓት አይደለም የወሰድኩት። የመልስ ሰዓቴን በአግባብ የተጠቀምኩ ጨረስኩ። አሁን ደግሞ ድጋሚ አይጠይቅም
አሁን ወደ ውይይቱ በቃ ደቂቃ
እኮ ወደ ውይይቱ
እሱ፣ እኔ ደግሞ
ይያዝላችኋል።
እንስማዋ።
እጠይቃለሁ።
አሁን እኮ ልደት እኮ ሊጠይቀትም ሊጠይቁትም ላይሆን
ያንን ደቂቃ በአግባቡ መጠቀም አለመጠቀም የሁለታችሁ እንትን ነው።
Mute አድርግ አንተ ክርስቶፈር ነው ምናምን የምትባል ሰንበት ተማሪ mute አድርግ።
ይችላል። ልደትን እንስማውና ሶስቱን ደቂቃ ከዛ ደግሞ ለእርሶ አዳልቼ 6 ደቂቃ እንዲሄዱ ወይ እናደርጋለን። እንግዲህ ግን መጀመሪያ እንስማው እስቲ ልደትን።
ኧረ አይ እኔ ፓስተር ሶፊ by the way በጣም ማከብረው ወንድም ነህ።
አመሰግናለሁ። ወደ ሰዓታችን ብንጠቀም mute አድርግ።
ከዚህ በላይ ምንም እንትን ማለት አልፈልግም። ልጫንህም አልፈልግም። ብዙ ስለምታውቅ
ይያዝ ደቂቃው ያዝ። አሁን ክርስቶፈር ያዝና ልደት ቀጥል ሶስቱን ደቂቃ።
ያዝ። Mute አድርግ።
እሺ ቀጥል።
Mute አድርግ።
እሺ ልደት።
Okay። አይ በእኔ ላይ ነው ተጽዕኖ እያሳደርክ ያለኸው፣ ችግር የለውም።
Mute አድርግ። Mute አድርግ።
እኩል ደቂቃ ነው እየተሰጣችሁ ያለ።
አይ አዝናለሁ ግን በእውነት በጣም ማከብረው ወንድም ነበርክ።
ምንድን ነው የሁሉ ለቅሶ?
ምክንያቱም ቅሬታ አለኝ።
Mute አድርግ። በቃ Mute አድርግ።
እሱ ጥያቄ ሰዓት ተሰጥቶ አይደለም እንዴ ፓስተር ሶፊ?
ማን ሊቁ mute አድርግ please።
የመልስ ሰዓት ተሰጠኝ፣ መለስኩ።
እባክህ mute አድርግ። Mute አድርግ።
እኮ አሁን ሁሉም ሰው እኮ እንደዛ ነው አለ እኮ።
መጀመሪያ ስገባ እኔ ምን አልኩኝ? አንድ ጥያቄ አረብ አረብ please ግን
እርሶ እኮ እኔ ለምን personal ያደርጉታል? ሁሉም ሰው እዚህ ያሉት እንግዲህ በሙሉ ሁሉም ሰው እርሶ ላይ አይነሱም መቼም። 3 ደቂቃው ላይ ጨርሰዋል እሳቸው ካሉ እንግዲህ እንዴት ላድርግ?
እሺ እኔ መጀመሪያ እኔ ምን አልኩኝ? መጀመሪያ ጥያቄ ስንጀምር እሷ አንተ አንድ ጥያቄ ትጠይቃለህ እመልሳለሁ። ቀጥዬ ግን እኔ ነኝ የምጠይቀው አልኩት።
ጀመርን እኮ በሰዓት ሰዓቱ
እሺ አለ እና ይሄን ለምን ዘነጋው
እሱንማ ቀረና እኮ ወደ ውይይት መጣችሁ አይደል እንዴ ሊቀ? አሁን እኮ ጥያቄና መልስ አይደለም።
እንዴ?
ሶፊ ሶፊ
አዎ አላልክም እንዴ አንተ ራስህ መጀመሪያ ላይ ስንጀምር
አሁን ጥያቄና መልስ ላይ አይደላችሁም እኮ።
ፓስተር ሊቁ
በጣም
እኔ ልንገርህ
አላወቁም
አዝናለሁ በእውነት።
ሶፊ አንዴ
መሰለኝ እንትኑን ይሄ የስርዓቱን ይሄ ውይይት ስርዓቱን እዚህ platform ላይ ያሉትን ስለማያውቁ ነው መሰለኝ እንጂ ቆይ አይደለም፣ አይ
ተው ተው፣ እንደዛ አትበላቸው፣ ስለማያውቁ አትበል።
ሰንበት ተማሪ አውቀሃል እንኳን እኔ አንተ እንኳን አንድ ተራ ምዕመን አውቀሃል እንኳን እኔ አታፍርም እንዴ?
አይደለም፣ ሰዓቱ እኔ ሰንበት ተማሪ አይደለሁም። እኔ ፕሮቴስታንት ነኝ፣ አክራሪ ፕሮቴስታንት ነኝ።
ጥቂት
እኔ ምንም አይደለሁም።
አይደል? አላቅህም አንተን አንተን አላቅህም።
አሁን እርሶ
እንደው ጉድ እኮ ነው።
እኔን ያውቁኛል?
እዚህ ቤት እየተሰራ ያለው ፖለቲካ ነው ይመስለኛል እንጂ
ኧረ አሁን ወደ ውይይቱ ሊቁ ወደ ውይይቱ አይሻልም?
እኔን ያውቁኛል።
በቃ እኩል ደቂቃ ነው የሚሰጣችሁ።
ግን እንደዚህ ቢሆንስ
እኩል ደቂቃ እዛ ላይ ሁለታችሁንም
ፖለቲካ ነው የሚሰሩት።
እንደዚህ ቢሆንስ?
እያስቆምኩ ነው።
ልናገር፣ የእግዚአብሔርን ቃል ፍቀዱልኝ። በሰዓቴ ልናገር።
ቀጥል ልደት።
አዎ እሺ።
ቀጥል ልደት። እሺ ሌሎቻችሁ mute
አዎ ሰዓቴ ልናገር።
እሺ ቀጥል።
እኔ የምለው አክራሪ ፕሮቴስታንት ነኝ አለ
Comment ላይ ሁላችሁ mute አድርግ። ያለበለዚያ 6 ደቂቃ ነው Mute አድርግ።
ሊቀ እባኮት እባኮት ሊቀ ስለ እግዚአብሔር
Mute አድርግ።
አይ አስቆኝ ነው ነገሩ። እሺ ቀጥል።
ሊቀ እባኮት እባኮት።
Mute አድርግ። ሁላችሁ
Thank you እግዚአብሔር ያክብርልኝ። ቀጥል አሁን።
ሰንበት ትምህርት ቤቴ ኩራቴ እያላችሁ ከ comment ላይ ትጽፋላችሁ። ሰንበት ትምህርት ቤቴ ኩራቴ እያላችሁ comment ላይ ክርስቲያን የሆናችሁ ብቻ እባክህ ዝም በል።
ጀምር ጀምር፣ አንተ ሰዓቱን ጀምር።
አዎ፣ እና ሰንበት ትምህርት ቤቴ ኩራቴ እያላችሁ comment ኡን አጥለቅልቁ።
እጀምርልሃለሁ። ማነህ ሰንበት ተማሪ እኔ ከታች እጽፍልሃለሁ። ይሄው ልጻፍልህ። ሰንበት ትምህርት ቤቴ ያልከው ሰንበት ትምህርት ቤቴ ኩራቴ ኩራቴ ይሄው ጻፍኩልህ።
ድጋሚ አስጀምረው ክርስቶፎረስ። አዎ፣ ድጋሚ አስጀምረው። አዎ፣ ድጋሚ አስጀምረው። አዎ፣ በቃ አጽፍሃለሁ ገና ብዙ ነገር
እባኮት ሊቀ mute አድርጉ እባኮት።
ጻፍኩልህ።
ገና አጽፍሃለሁ።
ደስ እንዲልህ ብዬ ነው።
ገና አጽፍሃለሁ።
ወያላነቴ ኩራቴ አንልም። ልጻፍልህ እሱንም ከታች ወያላነቴ ኩራቴ።
ኧረ እባኮት ሊቀ እባኮት ስለ እግዚአብሔር ስለ እግዚአብሔር
ይሄ የፍርሃት ምልክት ነው። ልደት ቀጥል።
ኧረ ሊቀ ኧረ ሊቀ ግን
Mute አድርጉ ሌሎቻችሁ።
ቆይ ቆይ ቆይ፣
እባኮት Mute
ልደት ቀጥል።
ነውር ነው፣ በጣም ነውር ነው።
አድርጉ ሊቀ። አይ በቃ ተዋቸው።
ነውረኛ ነው በጣም።
ቀጥሉ። እሺ
አትሰዳደቡ፣ ነውር ነው። ልደትሻም አትሳደብ፣ ሊቁም አትሳደቡ፣ አትሰዳደቡ።
በቃ ቀጥል ልደት።
ነውር ነው በጣም።
እሺ
Mute እናድርገው ወንድሜ ቀጥል።
ወያላነትም በዚህ አጋጣሚ by the way ስራ ነው፣ ስራ ክቡር ነው። Anyways ስለዚህ አንድ ድጋሚ አስጀምረው፣ ድጋሚ አስጀምረው፣ ድጋሚ አስጀምረው፣ ድጋሚ አስጀምረው።
እሱ ነው ያለው ብዬ ነው፣ እኔ አይደለሁም። ቄስ ዲበኩሉ ነው ያለው። ለዛ ነው እሱ ነው ያላችሁ። ቄስ ዲበኩሉ ነው ሲል የሰማሁት። እናንተን ወያላዎች ናቸው የተሰበሰቡ ሲል ነበር። እኔ
ሊቁ አትግባ እባክህን። በቃ ውይይት ላይ እኮ እንደዚህ በጣም የወረደ ነገር ማድረግ አይጠበቅብንም።
አይ ስለተርበተበተ ነው። እኛ እንቀጥላለን።
አይ
ኧረ በስመ አብ።
I think ሚስቱ
በቃ
ሰንበት ተማሪ
ሶፊ ግን
mute አድርግ፣ እሱ ይጠቀም።
እየተመቸው ስለሚኖር ነው ወያላነት
እንደ ወጋ ወጉን ይዘኸዋል፣ ወጋ ወጉን ይዘኸዋል።
ሶፊ mute ብታደርገው እኮ ጥሩ እኮ ነው በጣም።
ማነህ ወዳጄ፣ እንደ ወጋ ወጉን ድፍረትህ እንደው እሱ
በቃ mute አድርግ እባክህን። ይኸው ደቂቃ ይዣለሁ፣ ሁለታችሁንም
በስመ አብ።
ደቂቃን አስጀምረው።
እያስኩት ያለሁት mute አድርግና ወደ ውይይት።
ለመጠየቅ የምትንቀጠቀጥ ሰውዬ ጠይቀህም ትፈራለህ።
ተሳደብ፣ እሺ ተሳደብ፣ ተሳደብ እና
ስትጠየቅ ደግሞ አትጠይቁኝ
በቃ ቆይ mute አድርግ።
እኛ እንቀጥላለን። አይ ቆይ 10 ደቂቃ ስጡት ይሳደብና እኔ የእግዚአብሔርን ቃል አወራለሁ ክርስቲያን ስለሆንኩ።
ልደት።
አይ፣ ወያላነቴ ኩራቴ እያላችሁ ጻፉለት ከታች። ለማንኛውም ይኸው እኔም እጽፋለሁ።
ኧረ በመድኃኒዓለም
እሺ ጨርሷል።
ሶፊ እየጦረች ነው
ጸበልተኛ ነው።
አሁን ልደት ቀጥል።
መሰለኝ
እኔ ግን
ሌሎቻችሁ mute
የሚኖረውና ወያላነት አሳፍሮታል።
በጣም የሚገርመኝ አይ ቆይ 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 ልደትሻ
ችግር የለውም እዮብዬ፣ ቆይ
ታዲያ ጥያቄ ፈራ፣ ጠይቆም ደግሞ
ልደትሻ
ቆይ ቆይ mute አድርጉ።
የረባ ጥያቄ ይጠይቅ መለስን አይደለ?
mute አድርጉ።
ደግሞ እኛን ጠይቅ እኮ ነው አሁን
ሌሎቻችሁ mute አድርጉ። ቆይ
ክርስቶፎርም mute አድርጉ።
ችግሩ እኮ አንጠየቅም እኮ ነው አሁን ችግሩ እኮ የሆነብን መጠየቅ ነው እንጂ መጠየቅ አይፈልጉም።
ምንድን ነው እንዲህ የሚሆኑት?
ቆይ mute አድርጉ።
መንፈሱ እየጮኸ ነው የሰውዬ ግን ሶስት ጊዜ
በቃ ቆይ እባካችሁ mute
ሊቀ
ጮኸ ውጣ በሉት።
አድርጉ።
ቆሲ ሊቀ እርሶ ሊቀ እርሶ ጥሩ መልስ መልሰዋል፣ አጥጋቢ መልስ መልሰዋል። ነገር ግን
እየጠገብከው እንደሳቸው ስላሰብክ ይሆናል ወንድማችን።
በተራውት ደግሞ በተራውት ደግሞ ጥያቄ ይጠይቃሉ፣ መልስ ደግሞ ይጠብቃሉ ማለት ነው። እንደዛ ነው መሆን ያለበት እንጂ በመሀል በመሀል ከተገባ ገበያ ውስጥ ያለን ነው
አሁን ወደ ውይይቱ በቃ
አሁን የኔ ሰዓት ነው ራያ፣ የኔ ሰዓት ነው።
የሚመስለን። እኛ ይህንን ነገር ይስተካከል።
አሁን mute አድርግልን እባክህ፣ የኔ
ይሄ እኮ
በቃ mute አድርጉ።
ሰዓት
ለአንተም ነው፣ ይሄ ለአንተም ነው እየተናገርኩ ያለሁት።
አሁን በተሰጠኝ ሰዓት ብጠቀም ደስ ይለኛል።
ስለዚህ
አሁን
አሁን ልደት ቀጥል ቀጥል
የእግዚአብሔርን ቃል
ይኸውላችሁ
ልደት።
መናገር ስለሆነ በተሰጠኝ ሰዓት ልቀጥል።
ተመልከቱ። እኔ አሁን ሳወራ ቤተ የሚባለው ያወራል፣ ይሄ ልደት የሚባለው ያወራል፣ ኢዮብ የሚባለው ያወራል፣ ክርስቶስ የሚባለው ያወራል፣ ክርስቶፎር የሚባለው አሁን ራያ
በተሰጠኝ ሰዓት ልቀጥል። ሊቅ እኮ
በቃ mute አድርግ።
ሲናገር ይንጫጫሉ።
ቆይ ይኸው እንደዚህ እኮ ባትረብሽ እኮ ከቅድሙ ጀምሮ
አንድ የሚታቸውን ያነሳሉ።
አንዴ
እኮ ማንም አይገባም
እኔ ስናገርስ አንድ
ልጀምር።
ሊቁ mute አድርግ። አሁን ልደት ጀምር።
ሌሎቻችሁ መሀል ላይ አትግቡ።
ይኸውላችሁ አያችሁ ፖለቲካ መሆኑ።
ቤተ ማርያም ምናምን ሌሎቻችሁ መሀል ላይ
mute አድርግ ልደት ይጀምር።
እሺ ልደት ቀጥለዋል። ልደት
ልደት ቀጥል።
እሺ ሶፊ እሺ
ቀጥል። ክርስቶፈር ጀምረው ሰዓቱ።
እንግዲህ ሊቅ ሲመልስ እንጂ ጥያቄ ሲፈራ አይተን አናውቅም። አሁን ግን ጥያቄዎቻችን በፍጹም ሊመለሱ አልቻሉም። በፍጹምም አልተነካም።
ሰንበት ተማሪ ወደ ውይይቱ ግባ፣ ግድ የለህም። ዝም ብለህ ወደ ውይይቱ ግባ።
አረ ድጋሚ አስጀምረው ክርስቶፎሮስ።
ይሄ defamation ምናምን አሁን እንደ simple psychology እኔ ላይ ልትጫወት ነው።
አሁን ምንድን ነው
ወጋ ወጉን ተወው፣ ግድ የለህም። ዝም ብለህ ወደ ጥያቄ ግባ፣ ወደ መልስ ግባ።
አስጨርሰው እንጂ ሀሳቡን በኋላ ትመልስለታለህ።
ስማ፣ defamation ኑን ተወው ለማለት ነው።
ፎረስ እንደ አዲስ አስጀምረው ዝም ብለህ።
እንዴ ይህ
እንደ አዲስ አስጀምረው ክርስቶፈርስ።
ወደ ጥያቄ ልግባ። እንደ አዲስ አስጀምረው። አዎ፣ እንደ አዲስ አስጀምረው።
ቀጥል። እሺ 3 ደቂቃ።
አነሳ ከሆነ እገባለሁ።
እሺ
አሁንም by the way
እንዴ
እንደ አዲስ አስጀምረው። እንደ አዲስ አስጀምረው።
እሺ
ጌታ ኢየሱስ ከኛ ጋር ነው።
እሺ ቀጥል ልደት።
የምንፍቅናን ትምህርት ልናፈርስ ተሰብስበናል እዚህ። ስለዚህ የጠየቅኩት ጥያቄ ለአንድ ሊቅ የጠየቅኩት ጥያቄ በሰንበት ተማሪ አንደበት የተጠየቀው ጥያቄ ምንም አይነት መልስ አላገኘም። የእኔ ጥያቄ የነበረው በበጎ ስራ ወይም በመልካም ስራ ድህነት ይገኛል ወይንስ አይገኝም ነው እንጂ ስለ ጸጋ አልነበረም የጠየቅኩት። እኛ ኦርቶዶክሳውያን ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው፣ ማንም እንዳይመካ ከስራ አይደለም የሚለውን ያላመንን ሰዎች አይደለንም። በጸጋ የዳንን ክርስቲያኖች ነን። ክርስቲያን ከሆነን በኋላ ክርስትና ሕይወት ነውና ስለዛ ሕይወት መልካም ስራ ያስፈልጋል ወይንስ አያስፈልግም የሚል ጥያቄ ስጠይቅ ስለ ሕግ ስራ፣ ስለ ሌላ ቅብርጥስዬ እኔ እሱን አላወራውም። ለመጀመሪያ ጊዜ በሕይወቴ ሊቅ ጥያቄ ተጠይቆ ሳይመልስ ያየሁት ዛሬ ነው። እደግመዋለሁ። የእኔ ጥያቄ አሁንም ጳውሎስ በሮሜ መልእክቱ ላይ፣ ሐዋርያው ቅዱስ ያዕቆብ በያዕቆብ መልእክት ላይ ያስቀመጠው ነገር አለ። ስለዚህ አንድ ሊቅ ጥያቄ መስማት አለበት በመጀመሪያ ደረጃ ለመመለስ። እኔ ጥያቄ አሁንም እደግመዋለሁ። እንደ አንድ ሰንበት ተማሪ አንድ ሊቅ ስምንተኛ ጊዜ ተጠይቆ ለስምንተኛ ጊዜ ስላልመለሰ ልድገመው። ምንድን ነው የሚለው? በበጎ ስራ በመጽናት የዘላለም ሕይወት ክብርን ለሚፈልጉ ይሰጣቸዋል ይላል። ጥቅሱንም ነግሬዋለሁ፣ እስከዛሬ ያዩ አይመስለኝም። ክፍሉም የሚገኘው በዚህ በሮሜ መልእክት ምዕራፍ 2 ቁጥር 7 ላይ። ጥያቄ እሱ ነው። መልካም ስራ ለመዳን ያስፈልጋል ወይስ አያስፈልግም ነው እንጂ እኔ በጎ ስራ ላይ focus ያደረግኩት የህግ ስራ ያድናል ብዬ ስለማላምን ነው። ቅድም አስረግጬ ተናግሬያለሁ። ሊቁ ግን በጎ ስራ ላይ focus ከማድረግ ይልቅ ምን ላይ focus ሲያደርግ እየተመለከትነው ነበረ? ህግ ስራ፣ ህግ ስራ፣ ህግ ስራ። ስለዚህ ሊቀ ጥያቄ አልመልስም፣ የሚል ስም ብሰጠው ራሱ ቅር አይለኝም። አሁንም እደግመዋለሁ። ጥያቄ በዋነኝነት የያዕቆብ መልእክት ላይና እንዲሁም የሐዋርያው ቅዱስ ጳውሎስ ሮሜ መልእክት ላይ ያረፉ ጥያቄዎች ናቸው። እስካልተመለሰልኝ ድረስ አሁንም መጠየቄን አላቆምም። በበጎ ስራ ድነት ይገኛል ወይንስ አይገኝም? በበጎ ስራ የዘላለም ሕይወት ይገኛል ወይስ አይገኝም? እኔ ተጠይቄያለሁ። በስራ ከሆነ ታዲያ እንዴት ነው በጸጋ? Of course ሁሉም ሰው ከሞት ወደ ሕይወት ከጨለማ ወደ ብርሃን የመጣው ያለ ስራ በክርስቶስ ኢየሱስ በመስቀል ላይ በተከፈለው ቤዛነት ነው። ለዛም ነው በጸጋ ቤተክርስቲያናችን ቅዱስ ስጋውና ክቡር ደሙን የምትሰጠው። የትኛውም ክርስቲያን፣ እኔ ጋር ያሉት ክርስቲያኖች ልጅነትን ያገኘው በስራ ነው ወይ ቢለው ነው አይደለም፣ አምኜ በመጠመቅ እንዲያው በጸጋ ብሎ ነው የሚያምነው። ስለዚህ እኔ የሰው ልጅ የእግዚአብሔር ልጅ ከሆነ በኋላ በህይወቱ ሲኖር መልካም ስራ የሚሰራው ለመዳን ነው ወይንስ አይደለም ነው? ለመዳን ነው ወይንስ አይደለም? ይመለስልኝ please።
ልደት ራያ mute አታንሳ please። ሌሎቻችሁ ግርግር አትፍጠሩ።
እንግዲህ እንደምታዩት አንዴ አዎ አስጀምርልኝ።
ላስጀምርልህ። ቆይ አንዴ ላስጀምረው።
ከዛ በፊት ግን አስተያየት ብሰጥ ደስ ይለኛል። ድጋሚ
አይ ወደ ውይይቱ
ይጀመር ይጀመር።
ይጀመር
ወደ ውይይቱ።
የሚሰማኝ ከተገኘ አንዴ mute አድርግ።
ይጀመር ወደ ውይይቱ።
ተናገርክ እኮ። አስተያየት አለኝ፣ ቅሬታ አለኝ። ምንድን ነው እሱ?
አይ ወደ ውይይቱ ሊይዝልህ ነው።
ወደ ውይይቱ።
Mute አድርግ please።
ወደ ውይይቱ።
ኧረ እባክህ ወንድሜ።
አይ ይችላሉ።
ልደት ቆይ፣ ልደት mute አድርግ ቆይ።
አስተያየትና ቅሬታቸውን መናገር ይችላሉ።
እንዴ
ሰዓታቸው ውስጥ ነው። በሰዓታቸው ውስጥ
ሰዓታቸው ይችላል፣ እንደዛ ይችላል።
ልደት mute አድርግ በቃ ሰዓቱ ይጀምራል።
አዎ ሰዓታቸው ውስጥ
አስጀምር።
ልደት mute አድርግ በቃ
ይችላሉ ይችላሉ።
Okay Okay እንግዲያው ሰዓቴ ከጀመረ ወደ መልሱ ልግባ።
ይኸው ጀምሯል።
እንግዲህ ስለ ስራ ነው የተነሳው። እንግዲህ እኔ መልሻለሁኝ። በጸጋ ከሆነ ሮሜ 11:6ን አንስቼ እንደመለስኩ እንዳፈረስኩት ሁሉም ከዚህ ያሉ አጽማያን የሚያደምጡ ሰዎች በውሉ የሚገነዘቡት ነገር ነው። አሁንም እደግመዋለሁ። እሱ እንግዲህ የሚዳነው በስራ ነው ይላል። ቅዱስ ጳውሎስ ደግሞ በሮሜ መልእክቱ ላይ ቅድምም እንዳነሳሁት በጸጋ ከሆነ ከስራ መሆኑ ቀርቷል ይላል። በምን አለ? በጸጋ ከሆነ ከስራ መሆኑ ቀርቷል። ጸጋ ያለበለዚያ ጸጋ መሆኑ ቀርቷል ይላል። በጸጋ ከሆነ ሲል ምን ማለቱ ነው? ከስራስ መሆኑ ከስራ ሲል ምን ማለቱ ነው ብንል ጸጋ ያለ በጸጋ ከሆነ ከስራ መሆኑ ቀርቷል ማለት እንግዲህ በስራችን የምንጸድቅ ቢሆንማ ጸጋ ባላስፈለገን ነበር ነው። ጸጋ ያለዚያ ጸጋ መሆኑ ቀርቷል ብሎ አስረግጦ ነግሮናል። እቀጥላለሁ። በቆሮንቶስ መልእክቱ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 7 እንደዚህ ይላል፣ ሰው ሁሉ እንደኔ ሊሆን እወዳለሁና ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ፣ ይቅርታ ተሳስቼ ነው። አንዴ ቆይ፣ ገላትያ ልል ነው። ምዕራፍ 2 ከቁጥር 21 የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ የሚለውን አንስቼ ነበር ቅድም። እንግዲህ ጽድቅስ በሕግ በኩል ከሆነ የሚለውን በገቢረ ሕገ ኦሪት ብሎታል። ይችን ጥያቄ አንስቼ ነበር። ገቢረ ሕገ ኦሪት ሲል ምን ማለቱ ነው ብዬ ነበር። ወንድማችን አልመለሰው። እንደምታውቁት ያው ገቢር ስራ ነው። እንግዲህ ይህንን ሊያብራራ ስላልፈለገ ግዕዙንም ስለማያውቀው ይመስለኛል በቅጡ ሊመልሰው አልቻለም። በምዕራፍ 5 ቁጥር 4 ላይ ደግሞ እንደዚህ ይላል ጳውሎስ፣ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው በታች ወድቃችኋል ይላል። ሕግ አድርግ አታድርግ ነው አይደለ? ሰው ለምሳሌ አትስረቅ፣ አትግደል፣ አታመንዝር ሲባል ያንን የሚፈጽም ከሆነ ስራ እየሰራ ነው አይደለም? በጎ ስራ እየሰራ ነው አይደለም? ለምሳሌ አትስረቅ ተባለ አንድ ሰው የማይሰርቅ ከሆነ ክፉ እየሰራ ነው እንዴ? ይችን ነው ሊሸሻት የፈለገው ወንድማችን። አትግደል ከተባለ ያ ሰው ካልገደለ ወንጀል ካልፈጸመ ስራ እየሰራ ነው። እንደኔ እንግዲህ እስከሚገባኝ ድረስ። አይ ይህ ስራ አይደለም ይህ ወንጀል ነው የሚል ከሆነ ወንድማችን ሊያስረዳን ይችላል። በገቢረ ሕግ ሕግንና ስራን ለይቶ እንዲያስረዳኝ እፈልጋለሁ። የመጀመሪያው ጥያቄ። ሁለተኛ ጥያቄ ምናልባት ፓስተር ሶፊ እንግዲህ እንደቀድሙ ጥያቄ በዚህ ውስጥ የሚካተት ከሆነ ጊዜ ልጠቀም፣ አለዚያ ሌላ የጥያቄ ሰዓት መስጠት ከሆነ ደግሞ በዚህ ብቻ
በዚህ ጠይቁ፣ በዚህ ጠይቁ። አዎ።
እሺ የመጀመሪያው ጥያቄ እንግዲህ መልሻለሁ ስለ ስራ ቅድም። የመጀመሪያው ጥያቄ ታቦት በሐዲስ ኪዳን አለ ወይ? ቅረጽ የተባለውስ ካህን ማን ነው? ወይም ደብተራ ካለ ልክ እንደ ሙሴ በሐዲስ ኪዳን እንግዲህ ታቦት አለ ብለውናል። ታቦት እንዲቀርጽ የታዘዘው ሰው ማን ነው የሚል ጥያቄ አለኝ። ታቦትስ በሐዲስ ኪዳን አለ ወይ የሚል ጥያቄ እንዲመለስልኝ እፈልጋለሁ።
ሰዓቱ አልቋል።
እሺ ክርስቶፎሮስ ሰዓቱን አስጀምርልኝ።
አሁንም 3 ነው አይደል?
አዎ።
ፓስተር ሶፊ ከመጀመሩ በፊት ግን ከመጀመሩ በፊት በተደጋጋሚ ቅሬታ እያሰማው ነው።
ቆይ ቆይ አይ በቃ ወሬ አያስፈልግም። ወደ ውይይት ወደ ውይይቱ ወደ ውይይቱ ወደ ውይይቱ ወደ ውይይቱ
በተደጋጋሚ ቅሬታ እያሰማው ነው። ከመጀመሩ በፊት ይመልሳል።
እንትን ይላሉ። አሁን ወደ የልደት ሰዓት ስለሆነ የጠየቁትን ጥያቄ በዚህ ውስጥ ይመልስ።
በኋላ የቅሬታ ሰዓት ወደ ውይይቱ
ቀጥል፣ አስጀምርለት።
ወደ ውይይቱ። እንግዲህ አንድ ሊቅ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7 አለና ተሳስቼ ነው አለ። ሊቁ በአደባባይ ሊቅነቱ ሲፈርስ ተመልክተናል። መሳሳቱ ትልቅ ነገር ባይሆንም ግን ትዕቢት ለወጠረው ሰው ስህተቱ አስጀምረው አስጀምረው ክርስቶፎሮስ ክርስቶፎሮስ አስጀምረው
አንተ መልአክ ከሆንክ ፍጹም ከሆንክ ትነግረናለህ። ቁጥር መሳሳት እኮ ምንም ይሄ ሰው ነኝ። ቁጥር መሳሳት ፍጹም መልአካዊነት አይደለም። እንግዲህ ሰንበት ተማሪ አንተ መልአክ ከሆንክ አላውቅም፣
አስጀምረው ክርስቶፎሮስ።
ኧረ ጣልቃ አይገባም ወንድማችን።
አምላክ ከሆንክ የማትሳሳት ከሆንክ ትነግረናለህ።
ጣልቃ አይገባም በውይይት መሀል። ይሄ ራሱ ስህተት ነው።
ለማንኛውም ስሜን በመሀል defamation ለመስራት ከፈለክ እገባብሃለሁ።
በውይይት መሀል ጣልቃ አይገባም። ስሜት ግን ያዝ ነው እንግዲህ።
By the way ይህንን አስረግጬ ነው የምነግርህ።
አትችልም መግባት። በሰዓት የፈለኩትን ነገር
አይ ሊቀ ምን እናድርግ መሰሉት እንግዲህ እርሶም ሲመልሱ እኮ ወንድማችን እንዳለው ልደት አላሉም እንጂ ወንድማችን እንዳለው የተናገረው ብለው እርሶም mention አድርገዋል።
አንድ ተራ ሰንበት ተማሪ እንደዚህ ፖለቲካ ይሰራል
ስለዚህ እሱም mention ማድረግ ይችላል የእርሶን ሀሳብ ስለሆነ
እኮ እኔ ስም አጥፍቻለሁ። እስካሁን ስም አላጠፋሁም።
አይ ስም
መልሴን ነው የመለስኩት።
አይ መድኃኒዓለም
አጥፍተዋል እኮ አይደለም ያልኩት።
ደቂቃዬን በአግባቡ እጠቀማለሁ።
Mention ሲያደርግ Mention ሲያደርግ ያው እናንተ ሁለታችሁ ስለሆነ የምታወሩት በተቻለ አቅም በክፉ mention ባትደራረጉ፣ discourage በሚያደርግ ነገር ባትደራረጉ ጥሩ ነው።
እሱ ግን በየመሀሉ ለምን ትፈቅድለታለህ? ፓስተር ሶፊ እንዴ? አይ
ሰዓቱን ጀምረው አሁን በቃ።
ስሜን ማንሳት የለበትም።
አስጀምረው ክርስቶፎሮስ እንደ አዲስ።
ስሜን የሚያነሳ ከሆነ defamation ተራ
ይኸው ወንድማችን ውይይት
እሺ
ተራ
መሀል ጣልቃ
ችግር የለ እኔ ያለው
ሰንበት ተማሪ
አይገባም።
በመሀል እኔ
በቃ
ስለሆነ አንድ ተራ ሰንበት ተማሪ እኔን ላይ simple psychology እንዲሰራ አልፈቅድለትም ነው
እገባለሁ ሊቀ።
ኧረ ትዕቢት ምን ይሰራል?
ያልኩት።
ተራ ሰንበት ተማሪ ምርቃት ነው መሰለኝ።
እንደው ውይይት ላይ ጣልቃ አይገባም።
እኔ እገባለሁ፣ እኔ ጣልቃ እገባለሁ። በቃ ጀምረውን ክርስቶፈር ጀምርለት።
ተራ ሰንበት ተማሪው ነው ሊቅነቱን ባዶ እያደረገ ያለው። ወደ ውይይቱ ቀጥላለሁ። እሺ ሐዋርያት ስራ ምዕራፍ 14
ጥያቄ የሚሸሽ ጥያቄ የሚፈራ ሰንበት ተማሪ ጠይቆም የሚፈራ አስረግጬ ነው የምነግርህ።
የጎለው ነቆራው ይቅር ይቅር፣ በቃ ወደ ጥያቄው እንግባ
ጀምረው።
ወደ ጥያቄ እባክህ ራያ mute ባለማድረግ ተባበረ።
አይሻልም?
ክርስቶፎሮስ።
እሺ እንደገና ይጀመር።
እሺ በነገራችን ላይ በጣም ፍጹም ስርዓት ያለኝ ክርስቲያን መሆን የምታውቁት በሰው ሰዓት ገብቼ አላወራም። በእኔ ሰዓት ግን ስድስቴ የሚያቋርጥ ሊቅ እኔ የትም ሀገር አይቼ አላውቅም። እና እዚህ የጠየቅኩት ጥያቄ እስካሁን እንዳልተመለሰ ግልጽ ነው። ሐዋርያት ስራ ላይ ልጨምርልህ፣ በዛውም የያዘው ደብተርና እስክሪብቶ ከያዝክ ሐዋርያት ስራ ምዕራፍ 14 ከቁጥር 21 እስከ 22 እንደዚህ ይላል። በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ይላል። ወደ እግዚአብሔር መንግስት በምን? በብዙ መከራ። ስለዚህ ሰዎች ወደ እግዚአብሔር መንግስት በብዙ መከራ ይገባሉ እያለ ነው። ይሄ ለምንድን ነው ሰዎች ወደ እግዚአብሔር መንግስት በብዙ መከራ የሚገቡት? በእምነት ብቻ ይዳናል የሚባል ከሆነ ወይንም ደግሞ በጎ ስራ አያስፈልግም ከተባለ እንደው ሐዋርያቱ ረስተውት ነው ወይ እዚህ ጋር የተናገሩት? ይሄ ይሰመርበት። ሌላኛው ሕግ ስራና በጎ ስራ ደጋግሞ ሲጠየቅ ነበር። አንድ ሊቅ ሁለቱን መለየት ካልቻለ እኔ እንግዲህ ሰንበት ተማሪው ለይቼ እነግረዋለሁ። ሕግ ስራ እየተባለ የሚነገረው በሐዲስ ኪዳን ክርስቲያኖች ይሰሩት ዘንድ የተሰጠ ሳይሆን ጌታ ከመምጣቱ በፊት ለአይሁዳውያን የተሰጠው እንደሆነ ግልጽ ነው። ሕግ በሙሴ በኩል ተሰጥቶ ነበረ። ዮሐንስ ወንጌልን ማንበብ በቂ ነው። እኛ ደግሞ እያወራን ያለነው ስለ በጎ ስራ ነው። ደጋግሜ እየጠየቅኩ ነው። ስለ በጎ ስራ ነው። ስለዚህ በጎ ስራ ላይ እጠየቃለሁ፣ እመልሳለሁ። ስለዚህ ሕግ ስራ ለሙሴ ነው የተሰጠው። እኔ ደግሞ በሙሴ በኩል አይደለም ልጅነትን ያገኘሁት፣ በጌታ በኢየሱስ ክርስቶስ በኩል ነው ልጅነትን ያገኘው። ስለዚህ እማወራው ስለ በጎ ስራ ነው። እዚህ ጋር በብዙ መከራ ወደ እግዚአብሔር መንግስት ልንገባ ዘንድ ይገባናል ብሎ ሲናገሩ ተመልክተናል። So በቀላሉ የሊቁን ጥያቄ በአጭሩ መልሰነዋል። ምንም እንኳን ጥያቄው በጣም lame ቢሆንም። እንደገና ገላትያ ምዕራፍ 6 ከቁጥር 7 ላይ እንደዚህ ይላል፣ አትሳቱ እግዚአብሔር አይዘበትበትም ይላል። ሊቃውንት ባንዘብት ደስ ይለኛል። እዚያ መካከል ያለው ሊቅ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። ባንዝል በጊዜው እናጭዳለን። መልካምን ስራ ለመስራት አንታክት። ሊቁ ይሰማል። እኔ ማውራው ስለ መልካም ስራ ነው። መልካምን ስራ ለመስራት አንታክት አለ ሊቁ። እዚህ ጋር እየታከተ ነው መልካም ስራ ለመስራት። ከዛሳ ለምንድን ነው መልካም ስራ ለመስራት የማንታክተው? ምክንያቱም በጊዜው ለማጨድ የዘላለም ሕይወት የሚታጨድ ነገር ስለሆነ። ለዛ መልካም ስራ በሐዲስ ኪዳን ላይ አያድንም ተብሎ ተቀምጧል ወይ? ያዕቆብስ እያወራ ያለው ስለ የትኛው መልካም ስራ ነው? ግልጽ አድርጉልን። ሰው በእምነት ብቻ አይድንም በስራም ነው እንጂ የሚጸድቀው ብሎ እኮ እየተናገረ ነው ያለው። ለዛ ጥያቄ ግልጽ ነው። ስለ መልካም ስራ ነው። መልካም ስራ ያድናል ወይንስ አያድንም?
ቋንቋ
Thank you።
ሰዓቱ አልቋል። አሁን የኔ የጥያቄ ሰዓት ይመስለኛል።
እሺ ልደትሻ
እንግዲህ
3 ደቂቃ አለ። ቆይ 3 ደቂቃ አለ። እንደምንም ተጠቀሙ።
የጥያቄ ሰዓት አለኝ። Yeah።
ላስጀምረው። ቆይ እሺ መጀመር ትችላለህ።
Yeah፣ ባጭሩ ነው። 3 ደቂቃም ላልወስድ እችላለሁ። የጥያቄ ሰዓት ነው። እንግዲህ እስካሁን እሱ ሲጠይቅ ቆይቷል። ሰዓቴን ለመጠቀም ያክል ከጥያቄ በፊት ጥያቄ አቅርቤ ነበር ስለ ታቦት። እንግዲህ ታቦት በአዲስ ኪዳን ታቦት ብለን የምንጠራው ለምሳሌ normal በዕለተ ሰንበት የተፈጠረ እንጨት ወይም ደግሞ የዋንዛ እንጨት ምናምን ነው። ስለዚህ እሱን እንዲሰራ የታዘዘው ማን ነው? ሙሴ ነው ወይ? በአዲስ ኪዳን ታቦት የሚል ካለ ቢያሳዩም ብዬ ነበር፣ አልተመለሰም። ሁለተኛ የሕግንና የበጎ ስራ ልዩነት አንድ ላይ አድርጎ እንዲያሳየኝም ፈልጌ ነበር። እሱንም ሊመልስልኝ አልቻለም። አሁንም ደግሜ እጠይቃለሁ። የመጀመሪያው ጥያቄ አሁንም በአጽንኦት እናገራለሁ። ታቦት በሐዲስ ኪዳን አለ ወይ? አንደኛ ታቦት በሐዲስ ኪዳን አለ ወይ? ስራስ የተባለው ቄስ ቅረጽ አንድ በአንድ ተብሎ 1 ሜትር በ1 ሜትር አድርገህ ከዋንዛ እንጨት ወይም ከእብነበረድ ድንጋይ አድርገህ ስራ የተባለው ቄስ ወይም ደብተራ ካለ እሱንም አብሮ እንዲነግረን፣ በሐዲስ ኪዳን ታቦት የሚል ካለ በመጽሐፍ ቅዱሳዊ ማስረጃ የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ወንድማችን ሕግንና በጎ ስራን አንድነቱንና ልዩነቱን በደንብ በገቢረ ሕገገ ኦሪት የሚለውን ቅድም ጠይቄ ያለውኝ አሁንም ለሶስተኛ ጊዜ ልጠይቅ ወንድማችን እንዲነግረን ሕገገ ኦሪት በገቢረ ሕገገ ኦሪት ሲል ጳውሎስ ምን ማለቱ ነው? ሕግና ስራ አንድ አይነት ናቸው በውኑ ወይስ ይለያያሉ? ይህንንም እንዲያስረዳኝ ይፈልጋሉ። ጥያቄን እንግዲህ ለሶስተኛ ጊዜ ማቅረቤ ነው። ወንድማችን የሚመልስልን ከሆነ ይህንን እላለሁ። ቀደም ብዬ ሰዓቴን እጨርሳለሁ። ጊዜውን ለሱ ልሰጠው ትችላለህ። ግን በስነ ስርዓት እንድትመልስልኝ የምፈልገው በመጽሐፍ ቅዱሳዊ ማስረጃ ነው። ስለ ታቦትና ስለ ሕገገ ኦሪት ልዩነት ነው የጠየቅኩት። Thank you።
ክርስቶፎረስ፣ ይህም ሰዓት ሲያልቅ የኔን ደግሞ 3 ደቂቃ ትጨምርልኛለህ። እንዳታቆመው ክርስቶፎረስ። ቅድም ተናግሬ ነበረ።
የኔን ሰዓት ስጠው ጥያቄውን ከመለስክ።
ቅድም ተናግሬ ነበረ። ስለ ህግ ስራ ተናግሬ ነበር። ምናልባት በርካታ ሰዎች እንኳን ሊቅ ነኝ ያለ ሰው ይቅርና ምዕመኑም እንኳን የተናገርኩት ነገር ገብቶት ግልጽ እንደሆነለት ሲናገር ነበር። ዮሐንስ ወንጌል ምዕራፍ 1 ከቁጥር 16 እንደዚህ ይላል፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበርና ይላል። ስለዚህ በሙሴ በኩል የተሰጠው ሕግ በአዲስ ኪዳን ላለሁት ለእኔ ጸጋ ለበዛልኝ ምንም አይመለከተኝም። ሕግ ማለት እግዚአብሔር በሙሴ በኩል ለእስራኤላውያን የሰጣቸው የብሉይ ኪዳን ወይም የኦሪት ሕግ ነው። በኦሪት ሕግ ደግሞ የሚዳኝ የሐዲስ ኪዳን አማኝ የለም። ስለዚህ ጳውሎስም እየተቃወመ ያለው በብሉይ ኪዳን ያለው ያ የኦሪት ሕግ አሁን ሰዎችን አያድንም። አሁን የሚያድነው አለ በክርስቶስ ኢየሱስ በኩል የተሰጠው ጸጋ ነው። በክርስቶስ ኢየሱስ በኩል የተሰጠው ጸጋ ነው። ስለዚህ ይህንን ነገር ለይተን ማወቅ ይገባል። ከዚህ በላይ መቼስ ምናልባት ጊዜ ካለኝ ወይንም ደግሞ አዲስ አበባ ከሆነ በአካል አግኝቼ white board ይዤ እየጻፍኩኝ ላስተምረው እችላለሁ። ከዚህ በላይ ብዙ ማብራሪያ የሚጠበቅብኝ አይመስለኝም። ኤፌሶን ምዕራፍ 2 ላይ እንደዚህ ይላል ቁጥር 8፣ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ማለት። ስለዚህ ጸጋ በክርስቶስ ኢየሱስ በኩል ተሰጥቶናል። በቃ አንኩራራም። ያ ጸጋ ከሞት ወደ ሕይወት ከጨለማ ወደ ብርሃን የመጣንበት ነው። ቀጠል አለና ሐዋርያው ቅዱስ ጳውሎስ አሁን ሊቁ የሚዘለውን ክፍል ወይም ያልተረዳውን ወይም ያልገባውን ይህ ሐዋርያ ደግሞ ይናገራል። ብርሃነ ዓለም ቅዱስ ጳውሎስ እንዲህ አለ ከቁጥር 10 ላይ፣ እኛ አለ ጳውሎስ፣ መናፍቃንን አያካትትም፣ ባይዚ እዚህ ጋር የዳኑ ክርስቲያኖችን ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን የሕግ ስራ አይልም፣ የኦሪት ስራ አይልም፣ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ሲጀመር ሕግ ስራና መልካም ስራ አንድነት የላቸውም። ደግሜ እናገራለሁ። ሕግ ስራና መልካም ስራ ሲጀመር ምንም አይነት አንድነት የላቸውም። የሕግ ስራ በብሉይ ኪዳን የተሰጠ ለእስራኤላውያን ብቻ፣ መልካም ስራ ግን ለክርስቲያኖች ሁሉ፣ መናፍቃንን አያካትትም። ለክርስቲያኖች ሁሉ፣ አሁን የሚከራከረኝንም አያካትትም። ለክርስቲያኖች ሁሉ የተሰጠ ነው። ስለዚህ በዚህ ለይተን ልናውቅ ይገባል። መቼስ ከዚህ በላይ በጥብጬ አላጠጣም። ለዛ ምን አለ ቅዱስ ጳውሎስ? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ። እዚህ ጋር እኔ ጥያቄ ላቅርብ ስለመለስኩኝ፣ መልካም ስራ የተባለው ምንድን ነው? መልካም ስራ
ጥያቄ ሳይሆን እዚህ ጋር ልደት እንዳትረሳው፣ ስለ ታቦትም ስለጠየቁ በዚሁ እንዳትረሳው፣ ሰዓት እያለቀ ነው።
ያ አይ አረሳሁትም። ርዕሳችን ስለ መልካም ስራ ስለሆነ እዛ ላይ አልቆይም። ስለተነሳንበት ጉዳይ ብቻ ነው ማብራራው። Anyways ለዛ ነው ደጋግሜ ዝም ብዬ እዚህኛው ላይ ጉዳይ ላይ ማወራው። ዝምታዬ መልስ ነው ብዬ አስባለሁ። መልካም ስራ የተባለው በዚህ አጋጣሚ ምንድን ነው ነው? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ተብሎ የተቀመጠው ይሄ መልካም ስራ ሊቁ ቢያስረዳን ደስ ይለናል። ሐዋርያው ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 2 ቁጥር 6 እስከ 7 ላይ፣ በገላትያ መልእክቱ ምዕራፍ 6 ከቁጥር 7 እስከ 9 ላይ፣ እንደገና በኤፌሶን መልእክቱ ምዕራፍ 2 ከቁጥር 10 ላይ የተናገረው መልካም ስራ፣ መልካም ስራ፣ መልካም ስራ እያለ ያስቀመጠው ይህ ምን አይነት መልካም ስራ ነው? ህግ ስራ ላይ ይቻል። ህግ ስራ ማለት ጌታ ከመምጣቱ በፊት ለእስራኤላውያን የተሰጠ ህግ ነው። ያ ህግ በአዲስ ኪዳን ምንም አይነት መዳንን ለሰው ልጆች አይሰጥም። በዛ ህግ የሚድን የሚዳኝ የለም። ህጉ ለእስራኤላውያን ብቻ የሚሰራ ስለነበር፣ አሁን ግን የጸጋ ዘመን ላይ ስለሆነ በክርስቶስ ኢየሱስ ያገኘነው ጸጋ ልጅነት ነው። So ጸጋና ወይንም ደግሞ መልካም ስራ መለየት ያስፈልጋል ማለት ነው።
አልቋል ሰዓት ልደት።
እግዚአብሔር ያክብርልን።
I think የኔ ይመስለኛል ተራው ሰዓትን ጨርሰሃል ወንድማችን፣ ተራው የኔ ነው።
ሶፊ ማጠቃለያ ላይ መግባት እንችላለን
እንግዲህ ወንድማችን የተጠየቀውን ጥያቄ አንዱንም ሊመልስ አልቻለም። እንግዲህ ያነሳቸውን ሀሳብ ለማስታወስ ያክል እኔ የጠየቅኩት ጥያቄ አንደኛ በሐዲስ ኪዳን ታቦት አለ ወይ? ፈጽሞ አልነካውም፣ አላነሳውም ሁሉ ርዕሱንም ጭራሽ ጫፉንም አልነካው at least እንኳን። እና በሐዲስ ኪዳን ታቦት አለ ወይ? ቅረጽ የተባለውስ ቄስ ወይስ ደብተራ ማን ነው የሚል ነበረ። እሱም አልተነሳም። እንዲያውም contradict የሚያደርግ ሀሳብ ሁሉ አንስቷል። ህግና መልካም ማን ነው ህግ የተሰጠው ለኦሪት ለእስራኤል ህዝብ ነው፣ ስለዚህ እኔን አይመለከተኝም ይለናል። ነገር ግን ታቦት ደግሞ አለኝ ይላል። በጣም በሚገርም ሁኔታ ሁለት የሚፋለሰው ሀሳቦች ማለት ነው። የሚገርመው ህግ ለእኔ አልተሰጠም እኔን አይመለከተኝም ይልና እንደገና ደግሞ ተመልሶ በሐዲስ ኪዳን ታቦት አለ ወይ ብለህ ስትለው አዎ እንግዲህ ታቦት አለኝ ምናምን ምናምን ይልሃል። እና እርስ በርሱ የሚጋጭ ሀሳብ እንኳን እንደሚያነሳ አላወቀውም ወንድማችን። ሌላው በጸጋው ድኛለሁኝ የሚል ሀሳብ አንስቷል ቅድምና በጸጋው ከዳንክ እኔስ ምን አልኩኝ ታዲያ? ሰው የሚዳነው በጸጋው እኮ ነው የምትናገረውን ታውቀዋለህ ወንድማችን። እኔም እኮ ያልኩት ከስራ አይደለም ነው ያልኩት። ሶስተኛ ነገር ደግሞ ህግና መልካም ስራ የሚለያዩ ናቸው ወይስ አንድ ናቸው ብየው ነበረ። ምንም ውሃ የሚቋጥር ሀሳብ አላነሳም እንደምታዩት። እኔ ግን ስለ ስራ ቅድም በደንብ ጠቅሼ ሰው ከስራ የተነሳ እንደማይድን የጳውሎስን መልእክት አንስቼ ጠይቄያለሁ። ስለዚህ ወንድማችን ምንም ያው እንደ አቅሙ ነው። ዞሮ ዞሮ እኔ አደንቀዋለሁኝ። ያውም ሰንበት ተማሪ ሆኖ እንደዚህ በዚህ መጠን መመለስ ጎበዝ ነው ባይ ነኝ። ቀስ እያለ ደግሞ በደንብ እንትን ይላል። ያው እኛ ጋር እንደዚህ የሚወያይ ከሆነ ምናምን አቅሙን ያሳድጋል ብዬ አስባለሁ። በተረፈ ግን በገቢረ ሕገ ኦሪት የሚልም ሀሳብ አንስቼ ነበር ግዕዙን፣ እሱንም ፈጽሞ ሊነካው አልፈልግም። ያው I think ግዕዙንም ስለሚያውቅ ሰንበት ተማሪም ስለሆነ አልፈርድበትም ያልኩትም ለዛ ነው። በገቢረ ሕገ ኦሪት የሚል ሶስት ጊዜ በተደጋጋሚ ጥያቄ ጠይቄያለሁ። ምን ማለት ነው የሚል ከገባው ጀምሬ ምን ማለት ነው በገቢረ ሕገ ኦሪት የሚለውን ጭራሽ ሊነካውም እንትን ሊለውም አልፈልግም። እንዲያውም በዚህ ቤት ያው እኔ ፓስተር ሶፊን አከብረዋለሁ፣ እወደዋለሁ። የተወደደ ወንድማችን ነው። በጣም ክብር ያለኝ ሰው ነኝ። ነገር ግን ዛሬም እንደሆነ ምን እንደነካው ባላቅም ትንሽ ጫና አድሮብኛል ብዬ ነበረ። ዞሮ ዞሮ እሱን ላለመጫን አንተን ስለምወድ ስለማከብር ላለመጫን በሚል ብቻ ይሁን ብዬ እንግዲህ ከገባ ጀምሮ አብዛኛው ሰዓት ለሱ ነው የተሰጠው። በተደጋጋሚ ጥያቄ እንዲጠይቅ የተሰጠው እሱ ነው። ግን ጠያቂም ሆኖ እንግዲህ መልሱን አይታችሁታል። ስለ ታቦት ያነሳሁትን ሀሳብ ፈጽሞ አልነካውም። እንዳያችሁት እንግዲህ ታቦት ማነው የሰራው? ታቦት ማነው የቀረጸው? በአዲስ ኪዳን ታቦት አለ ወይ? እንዲያውም contradict እንዳልኩት ማለት ነው የሚለው አልተነካም። ሁለተኛ በገቢረ ሕገ ኦሪት የሚለው ምን ማለት ነው የሚለውን ወንድማችን አልመለሰም፣ ግዕዙንም ስለሚያውቀው ነው እንዳልኩት። እኔ ግን ለተወሰነ ለአጽማያን የተወሰነ ነገር ልበል። በገቢረ ሕገ ኦሪት ማለት እንግዲህ ገቢር ማለት በግዕዝ ማድረግ መስራት ማለት ነው። ስለዚህ ሕግን መስራት ማለት ነው። ለምሳሌ ቅድም እንዳልኩት አንድ ሰው አትስረቅ ከተባለ አትግደል። በሐዲስ ኪዳንስ ቢሆን ወንድማችን በሐዲስ ኪዳንስ ቢሆን ሰው ታዲያ አለመዋሸት፣ አለመስረቅ፣ አለመግደል መስሎኝ በጎ ስራ
ሰዓት አልቋል።
ሰዓት አልቋል።
መግደል ነው እንዴ?
ሰዓት አልቋል።
እና ወንድማችን የኦሪትንና የህግንና የበጎ
3 ደቂቃ
ሰዓት አልቋል። ሰዓት አልቋል።
ስራ ልዩነት እንኳን ለይቶ
አንድ ጊዜ
አልቋል።
አለማወቁ በጣም አዝናለሁ ለማለት ነው።
ሰዓት አልቋል። ሰዓት አልቋል።
እሺ።
አስጀምርልኝ የ3 ደቂቃዬን። ከዚህ 3 ደቂቃ በኋላ ማጠቃለያ እንሰጣለን። ሌሎችም ሰዎች እንዲወያዩ እድሉን እንሰጣለሁ። አስጀምርልኝ ክርስቶፎሮስ።
ጀምሯል።
ምናልባት ሶፊ ሌላ የሚያውቅ ሰው አምጥተህ ብታወያየኝ እንደ ሀሳብ ደስ ይለኝ ነበር። መጽሐፍ ቅዱስን የሚያውቅ ሰው መጽሐፍ ቅዱስን የሚያውቅ ሰው ብታወያየኝ፣ ሊቅ ብሎ መጥቶ መጽሐፍ ቅዱስ እንኳን ብዙ መረዳት ያልቻለ ሰው ጋር ጊዜን በማባከኔ በእውነት አዝናለሁ። ቢሆንም ለሱ ባይገባውም እሱ ባይረዳም አስጀምርልኝ ክርስቶፎሮስ።
ያው እንደዚህ ሲል ነው በተደጋጋሚ እኔ በመሀል የምገባው። ምክንያቱም ተራ ሰንበት ተማሪ
ሶፊ በመሀል ግን እኮ አሽሙር እየተጨመረ የሚነገር ነገር ጥሩ አይደለም። በቃ አያስፈልግም።
ራያ ዝም በል አንተ።
ተራ ሰንበት ተማሪ ክብሬን እንዲያዋርድ አልፈቅድለትም።
ራያ ራያ ዝም በል።
አያስፈልግም እንደዚህ አይነት ንግግር።
እኔ ክብር ያለኝ ሰው ስለሆንኩ አንድ ተራ
ክርስቶፎሮስ እንደ አዲስ አስጀምረው።
እሱ ሲናገር ወንድማችን እያለ ነው ሲናገር የነበረው
ሰንበት ተማሪ ሊናገር አይችልም። እኔም ለራሴ ክብር ያለኝ ሰው ስለሆንኩ ማለት ነው።
ራያ እባክህ ዝም በል።
ወንድማችን እያለ አንተ ግን የምትናገረው ትክክል አይደለም።
ራያ ለምንድን ነው የምትገባው? እባክህ ቆይ mute አድርግ። ቆይ ራያ mute አድርግ፣ አትግባ please።
እባክህ እባክህ አንዴ ዝም ብትል ራያ ዝም በላ።
ቅድም እሱ ሲናገረው ዝም ብሎ ነው ያለፈው አይደለ?
እንደ አዲስ አስጀምርልኝ።
ስለዚህ ማዳመጥ አለብህ ሊቁ።
ሊያዳምጥ ይገባል። አስጀምርልኝ ሶፊ። ለሌላ ጊዜ ሰዎች ወደ ውይይት ሲመጡ ያላቸው የትምህርት ደረጃ ቢታይ ዘመናዊውን ትምህርት ቆጥረዋል ወይ? እንዴት ነው? ስምንተኛ ክፍል ካልጨረሰ ሰው ጋር መወያየት ብዙ ጊዜ ድካም ነው እና
ያንሳለሁ ሳለሁ እንዴ አንተ ኧረ ድፍረትህ ስርዓት ያዝ አንተ።
አረ እንደ አዲስ አስጀምርልኝ። እሺ እንደ አዲስ አስጀምርልኝ። እሺ
ስርዓት ያዝ፣ ስርዓት ያዝ።
አይ
ለማንኛውም እኔ ያው የጠየቁት ጥያቄ አልተመለሰም፣ ሀሳቤን ጨርሻለሁ።
እንደ አዲስ አስጀምር።
አሀ
እኔ
ወንድማችን
እና
ማጠቃለያ ልስጥ በቃ።
ለሌላ ጊዜ ኮርስ እንሰጥሃለን።
የምትረብሸው ለዛ ነው እንዴ?
ሁለት ኮርስ ወስዳችሁ አትምጡ ሰንበት ትምህርት ቤት ባይዘው
በቃ እኔ ማጠቃለያ ልስጥ።
አይ በቃ አባ ሀሳብ ከጨረስክ
ምንም እኔ የጠየቀውን ጥያቄ
በቃ
mute አድርግና ሀሳብ
በሙሉ መልሻለሁ
በቃ mute አድርግ ሶፊ።
ያልጨረሰ ሰው ሀሳብ ይጨርስ።
ለዚህ እኮ ነው አቅም የሌላቸውን ሰዎች ወደ
መልሻለሁ። አንተ ግን
1900 ሰው
ውይይቱ
የጠየቁትን ጥያቄ አንድ ምንም ልትገፋው
እያየ ነው፣
ባታመጣ።
አልቻልክም።
ይታዘባል ሰው።
አዝናለሁ።
እኔ ማጠቃለያ ልስጥ። እኔ ይቅርታ አድርግልኝ።
Mute አድርግ በቃ።
እሺ ቀጥል
ልደትሻ ቀጥል።
አያገባህም።
ልደት።
አንተ ራስህ mute አድርግ። ራያ ሲናገር ሁሉም ይንጫጫሉ።
አንድ ጊዜ ክርስቶፎሮስ እንደ አዲስ አስጀምር።
ሰዓት ያዥ ስለሆንኩ ነው፣ እየረበሽክ እኮ ነው።
እንግዲህ እግዚአብሔር ያሳያችሁ። ራያ ሲናገር
እኔ ሰዓት ያዥ ስለሆንኩ ነው፣
እንደ አዲስ
ይንጫጫሉ።
እየረበሽክ ነው።
አስጀምርልኝ።
አይ ጉድ።
ቅድም ነግሬያችሁ ነበረ።
Mute አታርጉኝ please፣ mute አታርጉኝ።
እባክህ ሰዓቱ የኔ ነው።
ለምንድን ነው mute የምታደርጉኝ?
አንደኛ ሊቀ mute ያደረጉት ሰው የለም፣ እዚህ moderator ም የለም።
ክርስቶፎሮስ እንደ አዲስ አስጀምር።
እኔ ነኝ ያለሁት። Mute ም አልተደረጉም። ይህንን እንደው እንደዚህ ባይሉ
ልክ ነው።
መድኃኒዓለም ሊወጣ ፈልጎ አየሁ።
አስጀምርልኝ ክርስቶፎሮስ።
ማንም mute አልተደረገም።
ማንም ይኸውልህ ሶስት ማአት እንግዲህ ስድስት ሰዎች ናቸው እዚህ ተደራጅተው መጥተው እኔ ብቻ ነኝ የምመልሰው።
አይ እርሶን ማንም mute አላደረገም። እኔ ነኝ ያለሁትኝ።
ያ በቃ በቃ እንደዛ ከሆነ ማጠቃለያ ሁለት ሁለት ደቂቃ ይሰጠን።
Moderator ም የለም። Mute ም ያደረጉት አይ እንደዛ ይበሉ። ልክ
ማጠቃለያ
አይ እኔ
ይኸው በቃ ሶስት ሶስት ደቂቃ ማጠቃለያ።
3 ደቂቃ እንወስድና
ሶስት ሶስት ደቂቃ ያ እሺ።
አዎ ይቀጥል።
ሶፊ no ሶስት እኔ ከተናገርኩ በኋላ ነው ቀጣይ ሶስት ሶስት ደቂቃ የምትሰጠን።
እሺ።
ለምን እንዴ እኔ በደቂቃ አይደል እንዴ ያወራሁት?
እንደዛ ነው ህጉ፣ እንደዛ ነው።
እንዴ እኔ በደቂቃ አይደል እንዴ ያወራሁት?
እሱ አንተ ስላወራህ አሁን እኔ ነው የማወራው። እኔ
አይሆንም።
አሁን 3
ሰዓት ላይ ማጠቃለያ
እንደዚህ ከሆነ ይሄ ነው ችግሩ።
ደቂቃ ልደት አለው።
እንግዲህ ፓስተር ሶፊ
ልደት 3 ደቂቃ አለው።
3 ደቂቃ አለኝ።
አሁን
ቆይ ቆይ፣ ልደት 3 ደቂቃ አለው። ከዛ በኋላ ሁለት ሁለት ደቂቃ ይሰጣቸዋል። ቀጥል ልደት።
ዘመናዊ ትምህርት መማሬ የጠቀመኝ እንደዚህ እንዳልሸወር ነው እና ሶፊ ደግሞ አለ የትምህርት ደረጃ እያየ ብታስገባ ደስ ይለኛል። ስለዚህ ቲቶ 3:8 ላይ እንደዚህ ይላል። ቲቶ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል፣ ቃሉ የታመነ ነው ይላል።
ያስገኛል።
ቃሉን የሚክዱ ሊቅ ስላለ ቃሉ የታመነ ነው። እግዚአብሔርን የሚያምኑት ይላል በመልካም ስራ፣ አንተ ህግ ስራ እያልክ ተኛ እዛው፣ እኔ በመልካም ስራ እመጣልሃለሁ። በመልካም ስራ በጥንቃቄ እንዲጸኑ፣ በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ፣ yes፣ አስረግጬ ነው የምናገረው፣ አስረግጠህ እንድትናገር እፈቅዳለሁ። ይህ መልካምና ለሰዎች የሚጠቅም ነው። ቁጥር 14 ላይ ደግሞ ከወገኖቻችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልግ፣ ፍሬ ቢስ ነህ፣ በቃ እምነት ብቻ ነው ካልክ፣ መልካም ስራ አያስፈልግም ካልክ ፍሬ ቢስ ነህ፣ ገለባ ነህ ማለት ነው። ይኸው እየተናገረ ነው። እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። ስምህን ቀይረህ ነገ የልደት ተማሪ ብለህ መተህ ቤቴ እንደምትማር ተስፋ አደርጋለሁ። ምክንያቱም እዚህ ጋር ሐዋርያው ቅዱስ ጳውሎስ ይማሩ፣ መልካም ስራ አያስፈልግም የሚባሉ ሰዎች ይማሩ እያለ ስለሆነ ክርስቶፈረስ አስጀምሮ እንደ አዲስ ክርስቶፈረስ እንደ አዲስ አስጀምረው፣ እንደ አዲስ አስጀምረው።
ማን ነው ወንድማችን? በአፍ ብቻ እኮ አይደለም በተግባር እኮ ተመዝነ ቀለልክ አይደል?
ተባረክ። ስለዚህ ሐዋርያው ጳውሎስ በቲቶ መልእክቱ ዝም በል እባክህ፣ መሀል ላይ አትግባ።
Almost እኮ 1 ደቂቃ ለምንድን ነው እንደገና ወደ 3 ደቂቃ የሚሰጠው? ልክ አይደለ። 1 ደቂቃ ነው የሚቀረን።
እንደዚህ ከሆነ
እያስተማርኩ ነው እዚህ ጋር እኔ እግዚአብሔርን
ይሄማ ትክክል
እንደዚህ ከሆነ
ቃል ብቻ ነው። እባክህ አንተ
ራያው mute አድርግ።
ተጽዕኖ
ይኸውልህ
እባክህ
እየተደረገብኝ ነው እዚህ ቤት ላይ።
ይሄማ ልክ አይደለ። ይሄ idea
mute አድርግልን።
ራያው mute አድርግ።
በቃ ይሄ ስህተት ነው።
እመጣለሁ በአንተ ሰዓት አንተ ጋርም mute አድርግልን።
No ክርስቶፎር፣ ይሄ ልክ አይደለም።
አሁን
ልክ ነው ራያ።
ትክክል አይደለም።
አሁን ልጀምር።
No, no, never።
ማናቸውም ጣልቃ ከገቡ
ይሄ ልክ አይደለም።
አሁን ልጀምር።
ራያ ስማ፣ ቆይ አንዴ ራያ
አይደለም።
ልጀምር።
አንዴ አንዴ ስማ፣ ቆይ
1 ደቂቃ ነው የቀረው
ልጀምር።
ስማ አንዴ። ዝም ብለህ ነው የምታወራው።
በመሀል እየሸነቆጣቸው ስለሆነ ነው።
በቃ አንተ ደግሞ
ይሄ
በመሀል
ዝም ብለህ ነው የምታወራው። ደግሞ ድምፅ አይሰማም። ስማ
No
ድምፅ አይሰማም።
ቆይ አንዴ
እባክህ አንዴ ልናገር
አንዴ ስማኝ ቆይ
በስነ ስርዓት ነው የሚሰማው። በስነ ስርዓት ነው የሚሰማው።
ልናገር
እንግዲህ
ይሰማል፣ በትክክል
ልናገር ልናገር
አንዴ ቆይ
ይሰማል።
ልናገር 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 እድሉ
እሱ ምንም ችግር የለውም።
እስቲ
ይኸውልህ
ይሰጠኝ፣ እድሉ
እያዳመጥክ እስቲ አንዴ
ይሄ እንደ
ይሰጠኝ፣
ቆይ ልደት፣ አንተም አንዴ mute አድርግ።
አሽሙር መናገር እውቀት አይደለም።
አትረብሹ።
አሽሙር
እድሉ ይሰጠኝ፣
ቆይ አንዴ
መናገር እውቀት አይደለም።
እድሉ ይሰጠኝ፣
ኧረ ራያ እባክህ
በቃሉ ሞግታቸው።
እድሉ ይሰጠኝ፣ እድሉ ይሰጠኝ። ልቀጥል። Mute
አንዴ
አይደለም፣ በቃሉ ነው መሞገት እኮ ያለብህ፣ በአሽሙር አይደለም፣ በመሳደብ
አድርግልኝ እባክህ። እባክህ እኔ ፕሮቴስታንቶች ስርዓት
የባሰው መጣ ደግሞ።
አይደለም።
እንዳላቸው ነው የማውቀው።
ይሄ እኮ እውቀት አይደለም።
እባክህ Mute አድርግልን፣ ልጀምር።
እና ይሄንን አስተካክል አንተ ራስህ።
ወደ ቲቶ ሰዎች ምዕራፍ አስጀምርልኝ፣ በቃ አስጀምርልኝ።
ራያ ይሰማል ወንድሜ።
አሁን ክርስቶፎር
መሀል ላይ ጣልቃ የሚገባ ሰው ካለ ከመጀመሪያ ይጀመራል ተብሎ ነበር ቅድም። ስለዚህ ጣልቃ እየገባ ሰውየው ካስቸገረ
አይ ቤቱ የእናንተ ስለሆነ
በቃ
ከመጀመሪያ ነው የሚጀመረው።
I think የሰንበት ተማሪዎች ቤትም ስለሆነ ያው ተጽዕኖ ተደርጎብኛል።
ስለዚህ ቲቶ ምዕራፍ 3 ከቁጥር 8 ላይ እንደዚህ ይላል፣
እንግዲህ አራት አምስት ሰዎች ሆነው ገብተው
Mute አድርግ እባክህ አንተ ደግሞ
ቃሉ የታመነ ነው፣ እግዚአብሔርን የሚያምኑት
ቤቱን ተጽዕኖ አድርጎብኝ ነው እንግዲህ ይህንን
ምንድን
በመልካም ስራ
እንትን ያልኳቸው
ለቅሶ ታበዛለህ? Mute አድርግ ልደት፣ እንደገና ቆይ አስጀምርልሃለሁ።
በጥንቃቄ እንዲጸኑ አስጀምርልኝ።
እሱ
Thank you። ቃሉ
Mute አድርግ።
ለእነሱ የሚሰጠው ደቂቃ ለእኔ አንድ እንኳን አስረኛው አልተሰጠኝም።
የታመነ ነው ይላል።
እንግዲህ እግዚአብሔር
ቃሉ
ሰዓት ግን እንኳን መጠቀም
ያሳያችሁ
የታመነ ነው።
አቅቶ አንድ ደቂቃ አልሰጠኸውም እንዴ?
ሁላችሁም።
አሁን ታለቅሳለህ።
ክርስቶፎር ልደትሻ
Mute አድርግ በቃ።
አቤት።
ሁለታችሁም by the way ልደትሻም ሊቁም ሁለታችሁም አሽሙረኞች ናችሁ። ንግግራችሁ ውስጥ ለምንድን ነው የምትሰዳደቡት? በጣም በጣም እየታዘብኩ ስለሆነ ማለት ሰውም ከሳች ይታዘባቸዋል። እሳቸውም የእንትን ተማሪ ምናምን እያሉ ይፎግራሉ። አንተም ደግሞ እሳቸውን ባለማክበር እየፎገርክ ነው። ለምንድን ነው በስነ ስርዓት የማትወያዩ?
ልቀጥል። እሺ ኃይልዬ፣ እኔ በስነ ስርዓት ላውራ ኃይልዬ፣ በስነ ስርዓት ላውራ።
ቀጥል እሺ።
ይቅርታ።
ለማንኛውም አመሰግናለሁ። ባትሪ ሊዘጋ ነው።
ማጠቃለያ በቃ መውረድ ትችላለህ።
ቤቱም ተጽዕኖ አድርጎብኛል። ስድስት ሆነው መጥተው ነበር።
በቃ ውጣ። እሺ ሰውየው በቃ መውጣት ፈልጓል።
ሶፊ በሰዓቴ ሶፊ እባክህ እስካሁን ማውራት አልቻልኩም።
ሊሄድ እባካችሁ ተውት። በቃ ጨንቆታል።
ደቂቃ እንደገና እያስጀመሩ ይሰራሉ። እንደፈለጉ ያደርጉታል።
ሰዓቴ በጣም
ቤቱን ደቂቃ ጀምረው እንደገና ሁለተኛ ዙር ይሄዳሉ፣ ሶስተኛ ዙር።
መሀል ላይ ጣልቃ እየገባ ነው። ቅድም እኮ ተስማምተናል እንደዛ።
በጣም አዝናለሁ።
እባካችሁ በሰዓቴ ላውራ፣
ለማንኛውም ትምህርትህ ግን እንደዚህ አድርጌ ብቻዬን ለስድስት ነው የምበትንህ።
በሰዓቴ ላውራ፣ በሰዓቴ ላውራ፣ በሰዓቴ ላውራ።
እረኛውን መጥተው መንጋው ተበተነ ለማለት ነው። ተባረኩ።
በጉራ መሰለህ እንዴ? በቃ ልደት ሊወጣ ፈልጓል።
ፓስተር ሶፊ ግን በጣም ነው የማዝነው።
እሺ ሌሎቻችሁ ተው።
አንተ ትጠቀልለዋለህ።
ቤተ ማርያም please ተረዳኝ እባክህ፣ መሀል ላይ አትግባ። አንተም ተዋቸው። እኔ እኮ አውቃለሁ እንዴት አድርጌ ሰዎችን ስራ
እኔ በጣም ነው የማዝነው ፓስተር ሶፊ ዛሬ ባደረግከው ነገር በጣም ነው ያዘንኩብህ። እንደዚህ ሆነህም አታውቅም።
ኧረ ለቅሶ ብቻ ረከው የአንድ ሰውዬ።
በጣም ተጽዕኖ ተደርጎብኛል። ደቂቃ በተደጋጋሚ እየሰረዘ ይጨምርለታል፣ እየሰረዘ ይጨምርለታል።
በቃ mute አድርግ። ቆይ Mute አድርግ።
ሶስት ጊዜ ነው እየሰረዘ የጨመረለት። ግማሽ ደቂቃ ከሄደ በኋላ ሶስት አንድ ደቂቃ
ስትደረቡ እኮ ይጀመራል እንደገና ተብሏል አይደል ሶፊ?
የእኔ ሰዓት ነው።
ከምናምን ተጠቅሞ ሶስት ጊዜ እንግዲህ በጣም ነው የማዝነው።
እባክህ ፓስተር ሶፊ በሰዓቴ ልጠቀም።
ያው ክርስቶፎርም እንደምታውቀው ደቂቃ ያዥ የእሱ ጓደኛው ነው፣ ሰንበት ተማሪ ነው።
እኔ ማንንም ሰው አቋርጬ አላውቅም።
ስለዚህ እኔ ግን ብቻዬን ለስድስት እንደዚህ አድርጌ በትኛቸዋለሁ።
በሰዓቴ ልጠቀም፣ በሰዓቴ ልጠቀም።
ስለነበረን ሰዓት አመሰግናለሁ። ከነ ተጽዕኖም ቢሆን ፓስተር ሶፊ አልጠላህም። ያው ተጽዕኖ ብታሳድርብኝም ተባረኩ። እኔ ሄጃለሁ ማለት ነው።
ሂድና አልቅስ በቃ
በጣም ጥሩ።
ትምህርት ግን ፈርሷል።
እዛ ይሄ ነው ያንተ ስራ።
እንደዚህ አድርጌ ሰንበት ተማሪ ነህ፣ ምንም አትመጥነኝም።
ሂድ ቻው። ልደት አጠቃል
እንደው ዝም ብዬ ነው የገባሁት። ተማር፣
ጉራ ብቻ
ማጠቃለያ ልስጥ፣
ለማንኛውም ተማር
በቃ ሂድ፣ ውጣ ውጣ።
ማጠቃለያ ልስጥ፣
ተማር።
እሺ ቻው። እግዚአብሔር ይማርህ።
ማጠቃለያ ልስጥ፣ ማጠቃለያ ልስጥ። እግዚአብሔር ያክብርልን። እስካሁን ስትሰሙ ለነበራችሁት አዎ ወጥቷል ሊቁ። አሁን ማጠቃለያ እንሰጣለሁ። እኛ ክርስቲያኖች ድነናል፣ እየዳንን ነው፣ እንድናለን ብለን እናምናለን። ድነናል ስንል ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን በክርስቶስ ኢየሱስ በመስቀሉ ስራ ያለ ስራችን አምነን ተጠምቀን የጌታን ቅዱስ ስጋና ክቡር ደም ተቀብለን ልጅነትን አግኝተናል ብለን እናምናለን። ጸጋው በእምነት አድኗቸዋል እንዲል በጸጋ ከዳንን በኋላ ግን በጎ ስራ ወይንም መልካም ስራ የሚለው ደግሞ ክርስቲያናዊ ሕይወት ይባላል። እንድናለን የምንለው በዚህ በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 2 ከቁጥር 12 በፍርሃትና በመንቀጥቀጥ ሆናችሁ የየራሳችሁን መዳን ፈጽሙ። ከታች እንደሆነ አውቃለሁ፣ ጥቅሱን ያዘው ስለማልደግመው። እንደገና ኤፌሶን ምዕራፍ 2 ከቁጥር 10 ላይ ደግሞ እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ ከዳንን በኋላ ማለት ልጅነትን ካገኘን ከሞት ወደ ሕይወት ከመጣን በኋላ መልካም ስራን የምንሰራው እግዚአብሔር በክርስቶስ ኢየሱስ በኩል ያዘጋጀልን ነገር ስለሆነ ለዛ ነው ጳውሎስ ቲቶ 3:8 ላይ ቃሉ የታመነ ነው። Of course ክርስቲያን ስለሆንኩኝ ቃሉን አከብራለሁ፣ አልክድም። እግዚአብሔርንም የሚያምኑት አለ። እግዚአብሔርን ምን የሚሉት ለአማኞች ነው የተጻፈው። በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠ እንድትናገር ፈቅዳለሁ አለ ጳውሎስ። አስረግጬ የምነግርህ ለዚህ ነው። ስለዚህ እንድናለን ስንል ይሄን እየዳንን ነው ስንል ይሄንን እያልን እንድናለን ስንል ደግሞ ጌታ ኢየሱስ ክርስቶስ ወደኛ ይመጣል። ልክ እዚህ በዮሐንስ ወንጌል ላይ እንደተጻፈው ላንብብላችሁ። ዮሐንስ ወንጌል ምዕራፍ 14 ላይ የኛ የክርስቲያኖችን ታላቅ ተስፋ ላንብብላችሁ። ደስ ይበላችሁ ክርስቲያን የሆናችሁት፣ ልባችሁ አይታወክ አለ። የኔ ተወዳጆች ልባችሁ አይታወክ። ክርስቲያኖች በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆንላችሁ ነበረ ስፍራ አዘጋጅላችሁ ዘንድ ሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። አሜን በሉ ክርስቲያኖች፣ እባካችሁ አሜን በሉ። ጌታ ኢየሱስ ድጋሚ ወደኛ ይመጣል፣ እሱ ወዳለበትም ደግሞ ይወስደናል። ሁላችንም ክርስቲያኖችን ለዚህ ክብር ያብቃን። መናፍቃንንም አሳምኖ ወደ ቤተክርስቲያን አምጥቶ ለዚህ ክብር ያብቃቸው እላለሁ። ስለዚህ እንድናለን ስንል ጌታ ኢየሱስ ይመጣል፣ ወደ እርሱም ደግሞ እንሄዳለን። እሱ ወደ እኛ ይመጣል፣ እኛም ወደ እርሱ እንሰበሰባለን። የዘላለም ሕይወትን መንግስተ ሰማያትን ከጌታ ኢየሱስ እንወርሳለን። በምን ስንጸና? በመልካም ስራ ስንጸና። ስለዚህ ድኛለሁ፣ እየዳንኩኝ ነው፣ እድናለሁ ስንል ይሄ ነው። ለምንድን ነው ቃላቶቼ ላይ እንደዛ የሆንኩት ስል ግብረ ገብ የሌላቸውን ሰዎች ማስተማር ስላለብኝ ነው። ማስተማር ስላለብኝ ነው። ሰንበት ተማሪ ሊቅን ማስተማር አለበት። ስርዓት ለሌለው ሰው በዚህ መንገድ ነው የምናናግረው። እግዚአብሔር ያክብርልኝ። መልካም ጊዜ ይሁንላችሁ። ሶፊ ተባረክ፣ ጸጋውን ያብዛልህ። ሁላችሁም ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። ድሉ የክርስቲያኖች ነው። መልካም ጊዜ። ቻው።
ቃልን ያሰማን ደስ